ወንዶች እንጀራ ሲጋግሩ፣ ወጥ ሲሰሩ ይታያሉ።
እንደውም ስለ አውራምባ ሲነሳ ብዙ ጊዜ ሴቷ የምታርሰው ወንዱ እንጀራ የሚጋግረው ብሎ ቀንጨብ አድርጎ ነው ሰውም የሚያነሳ። ዋናው የሀሳብ የበላይነት ነው። ቤት ውስጥ በማንኛውም ሀሳብ ከሴቷም ይምጣ ከወንዱ በሀሳብ የበላይነት መመራት አለበት።
ምን ይሰማችኋል? አሁን ከተማው የጦር ወሬ ይሰማል።
ቦምብና ክላሽ ይዘው መጡ ማለት ነው። ቦምቡን ለሊት ለሊት ይጥላሉ። ግን አንድ ፈጣሪ ማጥፋት ያልፈለገውን ሰው እንደማያጠፋው ያወቅኩት ያኔ ነው። ግን አሁን ሴቶች እኩል መሆኗን አይፈልጉም። የሚገርምህ ሴት እኩል ተሆነ ማን አዛዥ ማን ታዛዥ ነው። ይህን እያጽናናን እንቆያለን። ከቀብር ሲመለሱ ወደ ስራ ነው የምንወጣው እኛ።
አረ
ቁጭ ብለህ ያንን ሀዘን እያነሳህ እያለቀስክ ምንም የሚመጣው ነገር የለም።
ፖሊስ ጣቢያ አለ።
እንኳን አይደለም ለሰው ልጆች ለቁስስ ዋስትና አለው አይደል? ኢንሹራንስ ምናምን ምናምን እያልን አይደል? ለሰው ልጅ ለምን ዋስትና፣ ሰው ለሰው ለምን ዋስትና ይሆናል?
አዳም አባታችን፣ ሔዋን እናታችን፣ ዝምድናችን ይጥና አንድ ነው ደማችን ይላል። ፍየል በግ አይሆንም፣ በግ ፍየል አይሆንም፣ ሰውም ሌላ እንስሳ አይሆንም። ለዝምድና ሰው ሆኖ መገኘት ብቻ በቂ ነው ብለን ነው የምናስበው። ይህ እንዲመጣ ነው። እንዳይበርደኝ ልብሴ፣ እንዳይርበኝ ጉርሴ፣ ማናለኝ ያለሱ ለሰው ሰው ነው ልብሱ።
በ1964 ተመሰረተ። ማህበረሰቡ በፍቅር፣ በአብሮነት፣ በታታሪነት፣ በውህደት፣ በሰላም እየኖረ ይገኛል። ይህ ማህበረሰብ አውራምባ ይባላል። በርካቶቻችሁ ታውቁታላችሁ። የማታውቁት ደግሞ ካለ ዛሬ እናስተዋውቃችኋለን። የክቡር ዶክተር ዙምራ ባለቤት የሆነችው እናኒ ክብረት ዛሬ ከኛ ጋር ትገኛለች። ስለ አውራምባ ማህበረሰብ ቆንጆ ቆይታ እያደረግን እንቆያለን። ከኛ ጋር ቆዩ። እናንዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስኪ ስለ አውራምባ ነው የምነጋገረው። በዚህ ፕሮግራማችን ላይ አርአያዎቻችንን እናጎላለን። ይሄ አውራምባ ደግሞ እንኳን ለሀገር ለኢትዮጵያ ይቅርና ለዓለም ራሱ መድኃኒት ሊሆን የሚችል ቦታ ነው፣ ማህበረሰብ ነው እና ስለዚህ ማህበረሰብ ብዙዎቻችን አናውቅም። እስኪ ስለሱ በደንብ እንድታወሪ እንፈልጋለን። ከምን ጥያቄ ልጀምርልሽ መሰለሽ? በ1964 አካባቢ ነው የተመሰረተው። እንዴት ተመሰረተ ከሚለው ከመጀመሪያው ከስር መሰረቱ ጀምረሽ ብታነሽልን ብለን እንጠይቅሻለን።
አመሰግናለሁኝ። እኔም ደስ ብሎኛል እዚህ በመጋበዜ በጣም ደስተኛ ነኝ።
እናመሰግንሻለን።
እንግዲህ የአውራምባ እንዴት ተመሰረተ ለሚለው በ1964 ነው የተመሰረተው። ዙምራ ነው የመጀመሪያውን ሀሳብ አንስቶ ብዙ ውጣ ውረድ አሳልፎበታል ብቻውን ቀደም ሲል ከልጅነቱ ጀምሮ። በ1964 ግን የእኛን ወላጆች አግኝቶ የመሰረተበት ነው። ስለዚህ እንዴት ተመሰረተ ለሚለው ጥያቄ በአምስት መሰረታዊ ሀሳብ ነው ዙምራ የተነሳው። አንደኛው የሴቶች እኩልነት ነው። ሁለተኛው የህፃናት መብት ነው። የህፃናት መብት ስንል እንደው ዝም ብለን መብት ሳይሆን የማይችሉትን ስራ ይሰጣሉ፣ ሲያቅታቸው ይደበደባሉ። ለምን? እነሱም ህይወት አላቸው። አንደኛ የማይችሉትን ስራ ሰጥተን ኋላ ደግሞ ማስተማር ሳይሆን እንደበድባቸዋለን። ለምን ህፃናት መብት አይኖረውም? መብትና ግዴታቸውን እንዲያውቁ አድርገን ማስተማርና ማሳደግ እንችላለን። ለምን ይደበደባሉ? ለምን ህፃናት መብት አይኖረውም ነው ሁለተኛው። ሶስተኛው ያለው ታለው በልቶ ጠጥቶ ስቆ ተጫውቶ ሲሄድ በጤናም በእርጅናም የደከሙ ሰዎች ሁሉም እያለፋቸው ይሄዳል። እኛ አልፈናቸው ወደ ማን ይምጣላቸው? ለሰው ሰው ነው ደራሹ። እኛም ስንደክም፣ እኛም ጤና ስናጣ፣ ነገ ስንደክም የሚደግፈን እንፈልጋለን። እኛ የምንፈልገውን ደግሞ አሁኑ መመስረት አለብን። እኛ ከጀመርነው፣ እኛ ካቋቋምነው ነገ እኛንም ይደግፋል እና ለሰው ሰው ነው ማን ይመጣላቸዋል የሚል ይሄ ሶስተኛው ነው። አራተኛው ሰውን ሰው ሲዋሸው ሲመቀኘው አለው እሰማለሁ። ለምን በራሳችን የማንወደው በሰው ላይ ለምን እንሰራለን? ቢደበድቡን፣ ቢሰርቁን፣ ቢገሉን አንወድም። ቢዋሹን አንወድም። እኛም አንወደውን በወንድሞቻችን በእህቶቻችን ላይ መስራት የለብንም። ለምን ነው አራተኛው። አምስተኛው የሰው ልጅ የአንድ ሀረግ ፍሬ ነው። የአንድ እናት አባት ልጅ ነው ነን። ምክንያቱም አዳምና ሔዋን፣ አደምና ሐዋ እኛ አራት አረግን እንጂ እነሱ አንድና አንድ ናቸው። የአንድ ሀረግ ፍሬዎች አንድ እናት አባት ልጆች ነን። መከበር ያለበት የሰው ልጅ የሰው ልጅ በመሆኑ ብቻ ይሄ በቂው ነው። ዘመድ ለመሆን ወንድም ለመሆን የሰው ልጅ መሆኑ ብቻ በቂ ነው። ይሄ የተበጣጠሰው ወገንተኝነት አይደለም እኛ የምናምነው። አክስቴ፣ አጎቴ፣ ጋብቻዬ፣ አምቼ እያልን የምንሄደው ይሄ የተበጣጠሰ ነው።
ሙሉ የሰው ልጆች ግን የአንድ ሀረግ ፍሬዎች ነን። ሰብአዊነት መስራት ሁላችንም በፈጣሪ አምሳል የተፈጠርን የሰው ልጅ ወንድም እህት ልንሆን ይገባናል። መከፋፈሉ አያስፈልገንም። ይሄ መወለዱ እህት ወንድሙም እንዳለ ሆኖ ዋናው ግን አንድ የሚያደርገን ይሄ ነው ብሎ ነው እንግዲህ ዙምራ የተነሳበት በእነዚህ አምስት መሰረታዊ ሀሳብ ነው። እነዚህን ሲያነሳ ግን ብዙ ውጣ ውረዶች ገጥመውታል። በእውነቱ ሀሳብህ ጥሩ ነበር፣ ግን ማን ይሰማኛል ብለህ ነው። ይሄ የልጅ ልጆቻችን የሚደርሱበት ነው የሚሉኝ ነው የሚለው። እንኳን አይደለም ሌላው ሰው ወላጆቹ አልተቀበሉትም። በጊዜው ዕለት ታሟል ነው ያሉት። አሞታል፣ አብዷል፣ የእኛን ሰው የነገረውን አይሰማም። ምክንያቱም ወላጆቻችን የያዙትን ነገር እየተሞላ ዝም ብለህ ማደግ አለብህ፣ መጠየቅ የለብህም። ያንኑ ይዘህ እንዲተር ነው የሚፈለገውና እሱ ደግሞ ስለሚጠይቃቸው ለምን ከእናቱ ለምን ተነሳ ብትለኝ የተነሳበት የሴቶች እኩልነት መጀመሪያ ብትለኝ አባቱ በእናቱ ላይ በሚያደርገው ጫና ነው። ለምን ብሎ የተነሳው የኔ እናትና አባቶች ገበሬዎች ናቸው። በጉልጉሎው፣ ባጨዳው፣ በነዶው ሸክም አብረው ይውላሉ። እዚያ ውለው ሲመለሱ የአባቴ ስራ ዱር ቀርቷል፣ የእናቴ ይቀጥላል። እንጀራ ትጋግራለች፣ ወጥ ትሰራለች፣ ልጅ ትንከባከባለች። ዘመናዊ ወፍጮ የለም። ድንጋይና ድንጋይ ተጋጥሞ ተፈጭቶ በሷ እጅ ቤተሰቡ ይበላል ይጠጣል። እሷ ግን ያን ሁላ ስራ ጨምራ ትሰራለች። እንደውም እሱ ነው የውሃ ሙቂና እግሬን እጠቢኝ ይላል። ካቃታት ስድቡ፣ እርግመቱ አልፎ አልፎ ዱላም ሲከተላት ያለው ለምን እናቴ ትርፍ ጉልበት አላት ወይ? የዱሩን እንዳገዘችው ላይ ለምን የቤቱን አያግዝም? ልጆቹ የጋራ ናቸው፣ የምንመገበው የጋራ ነው። ያን ማገዝ ቢያቅተው ደግሞ እግሩን መታጠብ ነበረበት፣ ራሱን መቻል ለምን የሚል ነው የመጀመሪያ የተነሳሁበት ነው የሚለው። ግን ይህም በሚል ጊዜ አብዷል፣ ታሟል። ምክንያቱም ያው እንግዲህ የነበረው አለ፣ የስራ ክፍፍሉ አለ፣ ሴትን የበታይ አድርጎ የማየቱ አለ። ሴትም ደግሞ ይሄ ነው የኔ ድርሻ ብላ ተቀብለዋለች። ሴት ወደ ማጀት ነው፣ ወደ ወንድ ወደ ደጅ ወደ አደባባይ ነው የሚባል እና ይሄ የኔ ነው ብላ በቃ እሷም ተቀብለው የምትሄደው ስለሆነ ይህንን ወጣ ያለ ነገር ሲጠይቃቸው ለምን ሲል አብዷል ነው የተባለው። እና ተነሳበት አንዱ ከእናቱ የተነሳበት ከዛው ከቤቱ ነው ለማለት ፈልጌ ነው። እና
እናቱም ነው በቃ ጤናው ልክ አይደለም።
አዎ ልክ አይደለም። ምክንያቱም ያንቺ ልጅ የተለየ ነው። ለምን እንዲህ ነው የሴቷ ድርሻ እንዲህ ነው በቃ ለምን አደባባይ ትወጣለች? የሚገርምህ እህል ሲወቃ በእኛ አካባቢ ደቦ አለ። ተሰብስቦ ድግስ ተደግሶ ነው አይደለ? ሲወቃም ሲታጨድም እንደዛ ነው። አሁን አሁን ነው ብቻውን ሰው እያደረገው የመጣው እንጂ ድሮ እንደዛ ነው የኛ ወላጆች የሚመጡበት። እና አዘጋጅታ ምግብ ይዛ ስትሄድ ከአውድማው እንዳትገባ ነው የሚባለው። አስበውማ ይሄ ምንድን ነው? አውድማ የሚባል አለ እንደዚህ የሚወቃበት እዛ ውስጥ እንድትገባ እህሉን የወሰደችው ምግብ ይቀበሏትና እሷ እዛ ውስጥ እንድትገባ አይፈለግም ሴቷ። ለምን ብትለኝ ረዴት ያጣል ተብሎ ነው የሚታሰበው። ወቅቶ ግን ለማን ነው የሚሰጠው? እሷ ልጅ እንደምታዘጋጀው ለእሷ አይደል እንደሚገባው ሆኖ ምን አይነት በሴት ላይ ያለውን ተጽዕኖ ለመግለጽ ፈልጌ ነው የምነግርህ። እዚህ ድረስ ነው እና ሴት የበታች እንደሆነ እሷም አምናበት ተቀብለው ስለሆነ ነው። እና ስለዚህ እውነትም ታሟል የሚል እሷም ያደረባት ለዚህ ነው። በኋላም ደግሞ የህፃናት መብትም ሲጠይቅ ለምን ውሸቱ፣ ነገረኝነቱ፣ ምቀኝነቱ ይቅርብን ሰውን እንገዝ ሲል ምን ሲል ምንድን ነው ይሄ ልጅ ታሟል የሚል ነው ያመጡበት እዚህ ላይ ነው። እና አዋቂ የሚባል ቦታ እንደውም ይዤው ሄጄ ነበር ትለኛለች እናቱ። በ88 ነው ከዚህ ዓለም የተለየችው የዙምራ እናት። እና አዋቂ የሚባል ቦታ ሁላ ወስጄ ነበር ትላለች። እና በቃ ተስፋ ቆርጬ በቃ እንደፈለገው ብዬ ከዛ በኋላ እነዚህን ጥያቄ እያነሳ እነሱም አብዷል ሲሉት ታሟል ሲሉት በኋላ ምንድን ነው ውስጡ በ13 ዓመቱ ከወላጆቹ ተለይቶ መሄድ ወሰነ ማለት ነው። እድሜው ከፍ ሲል 13 ዓመት ሲሆነው ከወላጆቹ ተለይቶ መጀመሪያ የሄደው ወደ ጎጃም ነው። ከጎጃም ወደ ጎንደር፣ ከጎንደር ወደ ወሎ እያለ ለ5 ዓመታት ያህል እንደዚያው ድግስ ሲሆን ሰርግም ሲሆን ሀዘንም ሲሆን ሰዎች ሲሰባሰቡለት እነዚህን አምስት መሰረታዊ ሀሳብ አዎ ጠፋና ሄደ ወላጆቹ።
ጠፍቶ ሄዶ ነው።
እና እነዚህን ሀሳቦች ሲያቀርብላቸው ሀሳብህ ጥሩ ነው ግን ማን ይሰማኛል ብለሽ ነው ይሉኛል አለ። ህፃን ስለሆንኩ የልጅ ልጆቻችን ቢደርሱበት ነው ይሉኛል አለ። የልጅ ልጆቻችን ይደርሱበታል ጥሩ ነው ካልን ለምን አሁን አንጀምረውም? አሁን ስንጀምረው ልጆቻችን ነገ ያስቀጥሉታል። የልጅ ልጆቻችን ነው እያልን የምንቀጥል ከሆነ ነገ ልጆቻችንም የልጅ ልጆቻችን ነው እያሉ ማን ነው የሚጀምረው? ይሄንን ጥሩ ነው ካልን እውነትን ከያዝን ሀቅን ከያዝን ለሰው ልጆች ለሀገር ይጠቅማል ካልን ለምን አንጀምረው የሚል ሀሳብ ነው። እና እንግዲህ ቀን ቀን ሰው ጋር ብዙ አልቀላቀልም። ሳገኛቸው በስራ ሰርግ ከሆነ ድግስ ከሆነ ሀሳቤን ለመግለጽ ነው የምሄደው። ያለዛ መስጊድ እሄዳለሁ። ሸኮቹ በደንብ ይረዱኛል ብዬ አስባለሁ ይላል። ቄሶቹን በደንብ ይረዱኛል ብዬ ስለማስብ ከእነሱ ነው የምሄደው ይላል። እነሱን ክጄ ጠይቃቸዋለሁ ይላል። ሀሳብሽ ልክ ነው። በጣም የመጽሐፍ ቅዱስን የመጨረሻውን ሆኖ አንተ የምትናገረው ግን እንዴት ይሆናል የሚል ነው እንጂ ጥሩ ነው ነው የሚሉኝ ሀሳቡን ይላል። ጥሩ ነው ግን ይህን እመኑበት እላቸዋለሁ አለ። ትክክል ነኝ አይደለሁም? ነህ፣ ትክክል ነው። ትክክል መሆኑን ያዙት የራሴ ህይወት የስታለ ድረስ እቀጥልበታለሁ የሚል ሀሳብ በመያዝ እንግዲህ ቀን ቀን አልፎ አልፎ ቢሄድም ከዛ በኋላ ሌሊት ዛፍ ስር ነው የማድረው ነው የሚለው። አሁን ዛሬ አይተው ከሆነ ኮፍያዋን የሚለብሳት ዛፎቹን ለማስታወስ ነው።
ኧረ ያቺ አረንጓዴ
አረንጓዴዋ ዛፎቹን፣ ምክንያቱም ቤትም መጠለያም ቤቴም ህይወቴም ነበረ ዛፍ። ስለዚህ ዛፎቹን ለማስታወስ ብሎ ነው። እና የተራቆቱ ወገኖቻችንም ደግሞ እናልብሳቸው፣ የተራቆቱ መሬቶቻችንም እናልብሳቸው በአረንጓዴ የሚል ትርጉም አለው። እና እነዛን ቆብ የለበሰው በዛ ምክንያት ለ5 ዓመታት ያህል ዛፍ ስር ስላደረ ስለቆየ እንግዲህ 5 ዓመት በጋውም አለ ክረምቱም አለ። አስበው እንግዲህ ምን አይነት እንትን እንደሚመጣና እሱን ተቋቁሞ 5 ዓመት ከሞላኝ በኋላ ወይ የሚጠይቀኝ ባገኘሁ ወይ የሚሰማኝ ባገኘሁ ሁሉንም አላገኘሁም። ስለዚህ ወደ ወላጆች ልመለስና ትዳር ይዤ ለምን አንዱን ሀሳቤን እንኳ ከአምስቱ አንዱን ባሳካ ብዬ አሰብኩኝ አለ። አንዱን ሳሳካ የመጀመሪያው እንግዲህ የሴቶች እኩል ነው። ሁለተኛው የህፃናት፣ ሶስተኛው ደካማ ወገንን መደገፍ ነው። ስለዚህ ቢያንስ ደካማ ወገንን ብደግፍ አንድ የህሊና እረፍት ነው እየሰራሁ በጉልበቴ በማገኘው ገንዘብ ብዬ አሰብኩኝ አለ። ከዚያ መልሶ ሲሄድ በጣም ነው ወላጆቹ ደስ ያላቸው። በቃ ገጠመኝ አስተምሮታል፣ ተምሮ መጥቷል፣ እኛም መስሎ ሊሄድ ነው ብለው በደስታ ነው የተቀበሉት። ከዛ በኋላ ሴት ፈልጉልኝ ሲላቸው በደስታ ሴቷን ፈልጉለት፣ አገባ፣ ትዳር ያዘ። ከዛ በኋላ በሚያገኘው ገንዘብ እየሰራ ደካሞችን መደገፍ ነው። ደካሞቹን ሲደግፍ አይ እንደውም የበለጠ ብሶት መጣ። በጣም ብሶት መጣ፣ የበለጠ ታሞ መጣ። እሱ አይበላም አይጠጣም፣ ገንዘቡን ለባዕድ ነው የሚሰጠው ይሉኛል አለ። ለእኔ አንድ ትልቅ ነገር አጫረብኝ አለ። ከሰው ልጆች ባዕዱ ማን ነው ዘመዱ ማን ነው? ይህም መጠየቅ ፈለግኩኝ እና ከሰው ልጆች ባዕዱ ማን ነው ዘመዱ ማን ነው ብዬ ስጠይቃቸው አይ አንተ ነህ እንጂ ከሰባት ትውልድ በኋላ ባዕድ ነው አሉኝ አለ። እሱ የእናንተ ነው፣ የእኔ ደግሞ የሰው ልጅ ሁሉም ሀብቴ እንደሆነ አውቃለሁ። እኔም ለእነሱ ሀብታቸው ነኝ፣ እኔም እነሱም የእኔ ሀብት ናቸው። የሰው ልጅ በመሆኑ ብቻ መከበር መታገዝ ይገባዋል ብዬ አምናለሁ። እና ታዲያ ቢያንስ የሰጠኸውን ለምን አትቀበልም? አስመልስ ይሉኛል አለ። አሁን ሲቸግራቸው ሰጥቼ ሳይኖራቸው ደግሞ አንጡ ብላቸው ባልሰጣቸው ይሻላል። ማስጨነቅ ነው። እንዲጨነቁብኝ አልፈልግም። እኔ ደግሞ እኔ ልደሳበት ነው የምሰጣቸው። ደስ ሊለኝ እርካታዬ አላማዬ ስለሆነ ለእኔ እርካታዬ ነው። እነሱን ላስደሳ ሊመርቁኝ ወይም ጤና ይስጥህ ምናምን ሊሉኝም አፈልጌ አይደለም። የእነሱ ምርቃት ፈልጌ አይደለም። እኔ የፈለግኩት የእኔ አይምሮ እነሱ የተቸገሩ ሰዎችን ሳስደሳ እኔም ደስ ስለሚለኝ ነው። ለራሴ ነው ይህንን የሰራሁት ለእኔ ነው የሚል መልስ ነው የምሰጣቸው ይላል። አይ አንተ ዝም ብለህ ልክ አይደለህም አላወቅከውም የሚል አይነት ነው የሚሉኝ አለ። አላሰብከውም ነው የሚሉኝ። እሱ የእናንተ ነው፣ የእኔ ግን ሁሉም የሰው ልጅ ወንድም ነው እህት ነው። እንደውም አዳምና ሔዋን አደምና ሐዋ አራት ናቸው፣ አራት ናቸው መልሽልኝ አልኳት አለ እናቴ። እናቴ በምጠይቃት ጊዜ አይ አራት አይደሉም ሁለት ናቸው እኔ እስከማውቀው ምናልባት በቋንቋ አስፍተ ነው ሊሆን ይችላል። ሙስሊሙ አዳምና ሔዋን ብሏል። እኛ ደግሞ ክርስቲያኖቹ አዳምና ሔዋን ብለናል። አዎ አዳምና ሔዋን አደምና ሐዋ እኛ ለየናቸው እንጂ እነሱ አንድና አንድ ናቸው ብዬ ነው የማስበው በእኔ ብላ መለሰችልኝ አለኝ። ስለዚህ እሺ አራትም እናርጋቸው ሁለትም እናርጋቸውና እስኪ እኔ አዳም ውጭ ማን አለ የመጣ ዘር ካለ አስረጅኝ አልኳት አለ። አይ ሌላ የለም አላውቅም አለችኝ አለ። ስለዚህ የአዳም ዘር አንድ ከሆን ባዕድነቱ ከየት መጣ? ራሳችን ባዕድነትን እንፈጥራለን። ባዕድነት ጥላቻ፣ ጥላቻ ጸብን እንዲህ እያመጣ ራሳችን የምንከፋፍለው ነው እንጂ የሰው ልጅ አንድ ነው። እኔ የማምነው በዚህ ነው የሚል ብሎ ነው እንግዲህ። ከዛ በኋላ ያው ተመልሶ ተስፋ አልቆርጥም፣ አንድ ቀን ሀሳቤን የሚጋራኝ አገኛለሁ ብሎ ስለሚያስብ አንድ ቀን ከዕለታት አንድ ቀን ከስቴ ተነስቼ ወደ ጎንደር ሳልፍ አሁን ያለንበት አውራምባ አካባቢ በደቡብ ጎንደር ፎገራ ወረዳ ውስጥ ነው የምንገኘው።
የአንቺ ቤተሰቦች ያሉበት ማለት ነው።
አዎ እዛ አካባቢ የኔም ወላጆችም ጭምር ናቸው። እዛ አካባቢ እንግዲህ ሰዎችን ያገኛል። ሲያነጋግራቸው ሀሳብህ ጥሩ ነው፣ እንዴት ሊሄድ ይችላል ሲሉት ምናልባት ጥሩ ነው ካላችሁኝ በደንብ እንወያይበት ብሎ እየተመላለሰ ለ10 ዓመታት ያህል ተመላልሶ መቀበላቸውን ሲያውቅ ሩቅ ነው።
ሩቅ ነው። እሱ ካለበት ቦታ።
አዎ፣ ከፎገራ ወረዳ ቀጥሎ የሚገኘው ወረዳ ነው እስቴ ማለት። እንግዲህ ከዛ ተመላልሶ ለ10 ዓመታት ያህል መቀበላቸውን ሲያውቅ ለቆ መጣ ማለት ነው። ለቆ መጣ። በ1964 መሰረቱ ማለት ነው። ሲመሰርቱ ከመሰረቱ በኋላ ብዙ ውጣ ውረዶች ነበሩ። በ78 ነው የተመሰረተው። በኋላ ወደ አንድ የመጡት ፊት በተበታተነ ነበር። ወደ አንድ ያመጡት ደግሞ በ78 ነው። በጋራ በተበታተነ ሁኔታ የደካማ ወገንን ቤት መስራት፣ እርሻ ማረስ፣ እያዋጡ የደካማን ቤት መስራት እንዲህ እንዲህ እያሉ ነበር የቆዩ። በኋላ ግን ለምን ባንድ አንሆንም ብለው በደርግ ጊዜ፣ ይሄ በኃይለ ሥላሴ ነው 64 ማለት። በኋላ ግን በደርግ ጊዜ ይመስለኛል እንግዲህ በ78 ነው ይሄንን እንደገና ወደ አንድ በማህበር ተደራጅተው በማህበር ጀመሩ። እሱ ተጀምሮ እየተሰራ እያለ እንግዲህ የዛን ጊዜ ኢሰፓ አለ። ይህንን አስተሳሰብ የአካባቢ ማህበረሰብ ሲጠላ ወደ ፖለቲካው አጋጩት። ከዛ ወስደው ሲያላትሙት ነው እንግዲህ ኢሰፓን የዛን ጊዜ ቀይ ሽብር ካዘዘብህ አዘዘብህ ነው፣ መጥፋት አለባቸው ተብሎ በተለይ በተለይ ዙምራ እሱ ከጠፋ ይበተናሉ የሚል ሀሳብ ስላላቸው በዙምራ ላይ ይሄ ሲታወጅና ቀይ ሽብር ሲታወጅ ያለው ማህበረሰብ አብረውት የመሰረቱት ልጆች ለምን አንድ ቀን ቀን ያልፋል፣ ይሄ እኮ ጎርፍ ማለት ነው፣ አንድ ቀን ሌላ ቀን ይመጣል እና ውጣልን ሲሉት ዙምራ እንኳ አይ እኔ ይህንን ነገር ሳስበው ቆያለሁም እስካሁን ብዬ አላሰብኩትም። የመጣው በህይወት የሚምጣ ብዬ ነው የጀመርኩት። ነገር ግን እኔ ቢገሉኝ ወተት አይወጣኝ ደም ነው፣ ምንም አይደለም እኮ ሲላቸው አይሆንም፣ አንድ ቀን ቀን ያልፋል ብለው በጣም እንትን ሲሉት እነሱ ጫና ሲያደርጉበት ለቆ ወደ ደቡብ፣ ደቡብ ማለት ቦንጋ አካባቢ ማለት ነው። ቦንጋ ዞናችን ነበር፣ ጊምቦ ወረዳ መድፈኛ ቀበሌ ከምትባል 5 ዓመት ነው የቆየነው። ከዚያ ስንሄድ እንግዲህ አዎ፣ በስደት ያው መጀመሪያ 13 ሰዎችን ነው ዙምራ ተከትሎ መውደቂያውን ማየት አለብን ብለው ሄዱ።
በስደት ሄዳችሁ?
ከዛ በኋላ በ81 በ82 ሁሉም ለቆ ሄደ። ምክንያቱም ይኸው ጥንፍ አልለቀቀም ለማህበረሰቡ፣ አንድ ህፃን መትረፍ አለበት የለበትም ተብሎ ታሰበ። ሁሉም እግሬ አውጪ ብሎ ሽጠህ ለውጠህ ገንዘብ መያዝ የለም ምን የለም እግሬ አውጪ እያለ ብዙም በእግር ነው። እውነት ለመናገር ወደ ደቡብ ለመሄድ ብዙ በእግር ተደክሞ
የአውራምባ ማህበረሰብ ስደት ታወጀበት ማለት ነው።
አዎ፣ ስደት ታወጀበት። ከዛ በኋላ ምንም ማድረግ አይቻልም። ግማሹን በእግር ትንሽ ትንሽ መኪናም ስትገኝ ደግሞ መኪና በመንገድም እየታደረ ምንም እየተባለ ያው ወደ ደቡብ ሄድን።
ሩቅ ነው እኮ አይደለ?
አዎ፣ ሩቅ ነው፣ ሩቅ ነው። ደቡብን እንወደዋለን፣ ህይወታችንን ያቆየ አገር ነው። እዛ ቆየን። ያለ ፍላጎታችሁ ያው የወጣችሁ አገራችሁ ግቡ ሲባልም በኢህአዴግ ጊዜ ነው። ግን እኛ ደግሞ እሱም ብቻ ሳይሆን ምንድን ነው ዙምራ ያመካከራቸው መጣን፣ ቆየን 5 ዓመት ሰው
ምን ስታረጉ ቆየ? ምን ሲደረግ ቆየ ግን?
አዎ፣ መጀመሪያ ላይ ከብዶን ነበረ። የከበደ ምንድን ነው ለሀገሩ ቋንቋ ነን፣ ለቋንቋውም እንግዳ ነን። ቋንቋ አለ የተለየ መግባባት ከባድ ነበር። በጣም ተቸግረን ነበር። ኋላ ግን እየዋልን እያደርን ስንመጣ እንደውም እነዚህ ሰዎች አስተማሪ ናቸው፣ ሞዴል ይሆናሉ የሚል እንደውም ዙምራን ሰብስቤ ብሎ አንድ ሰው አወጣለት፣ ሰውን ሰበሰበ ብሎ ሰብስቤ ብሎ ስም አወጣለት እና እንግዲህ እየተሰማማ ከሐዋሳ ይመጣ ነበር፣ ከጎጃም ይመጣ ነበር፣ ከአዲስ አበባ ሰው ይሄድ ነበር እና በተለይ በግብርናው ዘርፍ በጣም ነው ብዙ ሰው አስተማር ነው። ምክንያቱም የጓሮ አትክልት አለ፣ መሬቱ ጥሩ ነው፣ ውሃው ጥሩ ነው፣ ዝናብ ነው ሁልጊዜ እና እንደፈለገ አድርገህ መሬቱን በጣም ብዙ ነገር ማምረት ትችላለህ እና መሬቱ ጥሩ መሬት ነው እና በጣም ብዙ ሰዎች ነው ያስተማር ነው። ባህሉንም ቢሆን በጣም ጥሩ ነው። እናንተ እንደዚህ ብሎ በፍቅር መኖር አይገኝም። በእርግጥ ደቡብ ጥሩ ነው፣ ግን ቢሆንም ደግሞ የእናንተ ደግሞ ለየት ያለ ነው ያስከው ሀሳብ። ይሄ ለሁሉም ለሰው ልጆች ትልቅ ሞዴል የሚሆን ነው፣ ትልቅ አርአያ የሚሆን ነው። ይህንን ነገር ሁላችንም ማስፋፋት አለብን ነበር የሚሉ በተለይ እነዚህ ከፍ ከፍ ያሉ አመራር የሆኑ ምን የሆኑ የስራ ያላቸው በጣም የወዱት ነበር ዙምራ እና የግብርና ኃላፊው እንደውም ከሱ አይለቅም። የሚገርምህ ለህይወቴ ሙሉ ትምህርት ነው ከአንተ ያገኘሁት። እኔ በሳይንሱ ነው ተምሬ የመጣሁት። አንተ ግን በባህላዊ መንገድ አገር በቀል በሆነው እውቀትህ በጣም በዚህ በአትክልቶቹም ይሁን በጓሮ አትክልትም ሆነ በዛፎች ያለህ ተፈጥሮ ጋር ያለህ ግንኙነት ትልቅ ነገር ነው እና ለእኔ ትልቅ ለህይወቴ ትምህርት ሰጥተኸኛል ይለው ነበር ዙምራ እና አይለቀውም ነበር። የሚገርም አብረው ነበር የሚውሉት እና ትልቅ ትምህርት አስተማር። በኋላ ሲዳ የሚባል ድርጅት ይመስለኛል እሱ ድርጅት ታወቅከው እኛ ጋር ያው ፋብሪካ አቋቁሞ የሳሙና ፋብሪካ ነው መጀመሪያ ቦንጋ።
ቦንጋ።
ከዛ በኋላ የበለጠ ማስፋፋት እንደሚችሉ ዙምራም ጋር ተነጋገሩና እሱ ሊጀመር ነበር። ግን ኋላ ዙምራ አንድ ሀሳብ አቀረበ። ገንዘብ እናገኛለን፣ ምንም ጥያቄ የለውም። እንኳን ይሄ ሰርቶ የሚያድር ስራን የማይንቅ ማህበረሰብ ሌላውም አግኝቶታል። እንደምናድግ አምናለሁ። ግን ገንዘብ ነው ወይ መነሻችን? መነሻችን ገንዘብ ነው አይደለም ብሎ ተከታዮቹን ጠየቃቸው። አይ መጀመሪያው ሰው ነው፣ መነሻችን ሰው ነው። ሰው ላይ መስራት፣ ሰው ጭንቅላት ላይ መስራት፣ ከዛ በኋላ ገንዘቡ ይመጣል። ስለዚህ እሱ ከሆነ ደግሞ ይህን አስተሳሰብ የጠሉ ሰዎች አሉ፣ ሳይገባቸው ሳያውቁ። ስለዚህ ከመልሰን ክደን ይህን እንዲወዱት ማድረግ አለብን። ሀሳቡ እንዲገዙት ማድረግ አለብን። እንደው እንደጠሉት መቅረት የለባቸውም። ደግሞ ይህን አስተሳሰብ ከጠሉት ቦታ ላይ ነው በደንብ መስራትና እንዲሰፋ የምንፈልገውና መመለስ ይኖርብናል ብለው ከዛ ታሰበ፣ ተወሰነ። ከዛ በኋላ በ80 እንግዲህ አንድ ሁለት ሄደን 5 ዓመት ነው የቆየ ነው። በ85 ይመስለኛል ባልሳሳት ተመልሰን ወደ ነበርንበት ቦታ መጣን። ስንመጣ ቦምብና ክላሽን የጠበቀን፣ ለምን መጡ ብለው በጣም ኃይለኛ መቃወም ነበር።
ማህበረሰቡ ማለት ነው።
አዎ፣ ዙሪያው ያለን ማህበረሰብ። አዎ። ግን ያን ቢልም ስላልገባቸው ነው። ቢገባቸው ኑሮ ፈልገው አግኝተውን አይጠግቡም ነበር። ግን አንድ ሰው እስካልገባው ድረስ ህፃን ነው። አንድ ህፃን ሳያውቅ ቢመታ መችስ ልጅህን ታስተምረዋለህ እንጂ አትመታውም አዙረህ። ምክንያቱም ህፃን ስለሆነ ብለህ ነው የምትረዳው። አንድ ሰው እስካላወቀ ድረስ ህፃን ነው። አላወቁ አልገባቸው ነው። አንከፋባቸውም። ነገ እንደናንተ ሲያውቁ ይወዷችኋል፣ ያመሰግኗችኋል። ስላላወቁ ነው ነበረ ዙምራም የሚለውና ማህበረሰቡም ይሄን በመረዳት እነሱ እኛን ለማጥፋት ተዘጋጅተው ሲመጡ እኛ ኳስ እንጫወት ነበር። ኳስ ተፈልጎ ኳስ ነበር ሴቱም ወንዱም የሚጫወት። እና ምን የተመኩበት ነገር ቢኖር ነው? ምን አይነት ሰዎች ናቸው? እኛ ልናጠፋቸው እየመጣ እነሱ ኳስ የሚጫወቱት ምን አይነት ሰዎች ናቸው? እና በጣም እንደገና ወደኋላ ተመልሰው ይሄዳሉ። ቦምብና ክላሽ ይዘው መጥተው ማለት ነው። ቦምቡን ለሊት ለሊት ይጥላሉ። ግን አንድ ፈጣሪ ማጥፋት ያልፈለገውን ሰው እንደማያጠፋው ያወቅኩት ያኔ ነው።
ቦምብ ይወረወርባቸው
ቦምብ ይወረውሩ ነበር። ግን የሚገርም ነገር አንድ ሰው አይነካም። ዝም ብሎ መሀሉ ላይ ፈንድቶ ይቀራል። አንድ ሰው ሳይነካ።
አትፈሩም?
ምንም ምንም አንፈራ። ጠባቂው ፈጣሪ ነው፣ ሰው ስላሰበ አይደለም ብለን እናምናለን። እና ምንም አልሆንም። እነሱም አልተሳካላቸውም። ፈጣሪ ስላልተጨመረበት አልተሳካም። ስለዚህ ያው ከዛ በኋላ እሱን እየገባቸው እየገባቸው ቀስ እያሉ የእኛን ሁኔታ ሲያዩን በኋላ ምን ይላሉ? እንኳን እነሱ ከብቶቻቸው አይጣሉ ከብቶ አዎ ከብቶቻቸው እኮ የእነሱ ከብቶ አይጣሉ፣ የእኛ ግን ተጣልተው ነው የሚውሉት።
ማለት
ወጋጋሉ፣ ምን ይላሉ። የእነሱ ከብቶች ግን እንኳን ሰዎቹ ከብቶቻቸው አይጣሉ። የሚገርም ነገር ነው። ለልጆቻችን መሰረቶቻችን ናቸው፣ ቆዩልን ነው የሚሉ። አንዳንድ ሰው ባይጠፋም በኋላ እየተረዱት እየተረዱት መጡ። መጀመሪያ ላይ ግን ምንም በቃ እንድንኖር አንድ ህፃን እንዲተርፍ አይፈልጉም። ከዛ በኋላ እንደውም ዞን ከዞን ወረዳ ከወረዳ ክልል እያሉ እኒህ ሰዎች ይነሱልን ይጥፉ እያሉ ይወስዱ ነበር፣ ወረቀት እየተፈራረሙ ማለት ነው።
ምን ያገኛሉ እናንተ ከጠፋችሁ?
ምንም አሁን ሴቶች እኩል መሆኗን አይፈልጉም። የሚገርምህ ሴት እኩል ተሆነ ማን አዛዥ ማን ታዛዥ ነው። ምክንያቱም ነይ እግሬን ጠቢኝ ነው የሚለው፣ ነይ ገነፈለልሽ ነው የሚል፣ ነይ አንቺ አለቀሰልሽ ነው የሚል። ከባድ ነው፣ ባህል ከባድ ነው እና አትፈርድባቸውም። በዚሁ ያደጉበት ስለሆነ አንተ ባደግክበት ወላጆችህ በቀረጹ ነው ብዙውን የምትሄደው። ኋላ በመማር በማየት የምትማራቸው የምታመጣቸው ነገር ቢኖርም የመጀመሪያው መነሻ መሰረት ወላጅ ስለሆነ ይህንን ነው ይዘው ያደጉት። አይፈረድባቸውም። አባቱ ሲደበድብ አየ፣ ሲሳደብ አየ፣ የስራ ክፍፍል አየ። ከየት ያምጡት? ይሄ ስለሆነ አትፈርድባቸውም። አለማወቃቸው ይዘውት የመጡ ቀስ ቀስ እያሉ አንድ ነገር ደግሞ በቀስ ቀስ እያለ እየዋለ እያደረ እየገባህ እየገባህ የሚሄደው ያ ስለሆነ እኛም እናመሰግናቸዋለን፣ እንወዳቸዋለን። የሚገርምህ አንጠላቸውም፣ ቂምም የለንም። ለምን እነሱ ናቸው እኮ ወስደው ያስተዋወቁን። እነሱ ተጻጽፈው ሲወስዱ ምን አይነት ሰዎች ናቸው ብለው ሲመጡ እኛ የያዝነው ነገር ተሳስቦ መኖር ያለው ፍቅር ያለው ስራ።
ደብዳቤ የተጻፈው ይውጡልን የሚል ነው።
አዎ ይውጡልን ይልቀቁልን እያሉ ነው የሚወስዱት። ግን እነሱ ምን አይነት እኒህን ሰዎች እናያቸው ብለው ሲመጡ እኛ የያዝነው ደግሞ ፍቅር ነው። እኛ የያዝነው ስራ ወዳድ ነው። እኛ የያዝነው ሁሉም የሰው ልጅ ተከብሮ እንዲኖር ነው። በፍቅር ተማምኖ እንዲኖር ነው። ደካማ ወገን እንድንደግፍ ነው። የሰው ልጅ በመሆኑ ብቻ ተከብሮ ይኑር ነው። እኔ ባረጅ ብታመም ማን ይጦረኛል እንዴት እሆናለሁ ብሎ ማሰብ የለበትም። ወንድሙ እህቱ ጎን ሆኖ ሊደርስለት ይገባል። ዋስትና አለው ማለት ነው።
እንኳን አይደለም ለሰው ልጆች ለቁስስ ዋስትና አለው አይደል? ኢንሹራንስ ምናምን ምናምን እያልን አይደል? ለሰው ልጅ ለምን ዋስትና፣ ሰው ለሰው ለምን ዋስትና ይሆን ነው መነሻው ማህበረሰቡ። እና ይሄ ስለሆነ ሰው ላይ ስለሆነ መጥተው ሲያዩ የሚገርም ነው ብለው ተደንቀው ነው የሚሄዱት። በኋላ የክልሉ ብዙሃን መገናኛ መጥተው እንግዲህ እንደውም በግለሰብ ደረጃ መቅጫ እንግዳየሁ ይባላል። እሱ ነው መጥቶ በግሉም ስለሚወደው አስተሳሰቡ፣ የሌላውም ደግሞ ሄዶ ይቀረጽ የሚባለውም ደግሞ ጫናም ሲኖር እሱ መጥቶ 93 ላይ መጀመሪያ አስተላለፈ። የኳስ እንትን ነበረች እንደውም እያለ ሲያወራ ሰማዋለሁ። እና ሚኒስተሮች ባሉበት ያቺ ፕሮግራም ተለቀቃለች። ከዛ በኋላ ሲያዩት እውነት ይሄ የት ቦታ ነው ያለው? እኛ መነሻችን ሲያህል ነበር። መንግስት በነበረበት ጊዜ እንደውም ይሄ ነበር እኮ እንዲሆን የምንፈልገው እና እኒህ ማህበረሰቦች የት ነው ያሉት? ከዛ በኋላ የዞን አስተዳዳሪው ተደውሎ ተጠየቀ። አሉ፣ በዙሪያችን ናቸው ያሉት። እኔ ያላገዝኳቸውም እንጂ ትክክል ነው፣ እውነት ነው፣ እንደዚህ ነው የሚኖሩት ብሎ እሱም ምስክር ሰጠ። ከዛ በኋላ በ94 ይደገም ተባለ። በደንብ ይደገምና ፕሮግራሙ ይደገምና ይታይ ተባለ። እንደገና መጥቶ ተሰራ፣ በደንብ ተዋወቀ። ከዛ በኋላ ደግሞ አምሳሎሚ የሚባል ፕሮግራም ነበረ። እነሱ እንግዲህ እነ ደጋረገ የነበሩበት እነሱ እንግዲህ በደንብ ደግሞ መጥተው ሰሩት። 97 ላይ በደንብ ታወቀ። ከዛ በኋላ እነ ቢቢሲ ብትል እነ አልጀዚራ ብትል በጣም በርካታ ታዋቂ የተባለ እንትን ዘግቦታል። ሚዲያ አዎ ዘገበው። ኢቢሲ ብትል ምን ያልመጣ የለም። በቃ በሁሉም በድርሻው በጋዜጣም በሬዲዮንም በቴሌቪዥንም በሁሉም ዓለም እንዲያውቀው ተደረገ። ዓለም አወቀው። ከዛ በኋላ ውጭ ሀገር ያሉ እንደውም እየመጡ ከጀርመን፣ ከአሜሪካ፣ ከፈረንሳይ documentary ፊልም ሰርተውበታል። ህዝባቸውን እያስተማሩበት ነው። የሚገርምህ ነገር ማለት ነው። አንዳንዴ እኔ እፈራለሁኝ። አሁን እንደው መቼስ ጎጇችን አይደለች እንደ ጎጇችን እናውራና ኢትዮጵያ የእኛ የራሳችን ጎጇችን ናትና ዝም ብዬ ሳስብ እፈራለሁ። ወስደው ነገ ደግሞ አምጥተው ያሸክሙናል የእኛ ነው ብለው ይሉ ይሆን እላለሁ። እውነት የራሳችንን ነገር ይወስዱና ነገ ዙሪያ ያሸክሙሃል። አንተ እኛ ነን ይሉሃል። ግን እኮ ኢትዮጵያ ናት። በርካታ ነገር ከኢትዮጵያ ነው የወሰዱት። ታሪኩም ሲናገር ግን ነገ የእኛ ነው ይላሉ። ብልጦች ናቸው፣ ጎበዞች ናቸው ለአንድ ነገር። የእኛ ሀገር ደግሞ ዝም ብለን ስናወራ ብዙ ነገር ያልፈናል። የራሳችን አገር በቀል የሆነ የራሳችን ሀብት ነገ አገሪቱም የምትጠራበት የራሱ ለትውልድም የሚተርፍ ነገር የራሳችን ሀገር በቀል የሆነ በርካታ ነገር አለ። ግን የምንጓጓው ለውጭ ስለሆነ ነው። የውጩን መጓጓታችን እንትን የራሳችንን ማንም መቶ መክሮልን ወይም ማንም መቶ እንትን ብሎልን የራሳችን የሆነ የራሳችን ኢትዮጵያ ሕግ አላት፣ የራሷ ሀገር በቀል የሆነ እውቀት አላት እና ይሄንን ብናሰፋ የት በደረስን ነበር እና የውጮቹ በደንብ ይሰሩበታል። ይሄን ለማለት ፈልጌ ነው።
ትክክል ነው። እና እኔ አሁን የህፃናት መብት፣ የሴቶች መብት፣ የአረጋውያንን መጦር እነዚህ የሚባሉ ነገሮች በእውቀት ደረጃ ሁላችንም እናውቃቸዋለን። አብሶ ትምህርት የሚማር ሰው በእውቀት ደረጃ ያውቀዋል። አሁን የእናንተን ለየት የሚያደርገው የአውራምባ ማህበረሰብ እነዚህ ነገሮች መሬት ላይ ያወረዳችኋቸው ማለት ስጋ አለበሳችኋቸው። አሁን የአውራምባ ማህበረሰብ ሲኖር ሴቷ እንዴት ነው የምትኖረው፣ ወንዱ እንዴት ነው የሚኖረው የሚለውን ነገር ብትገልጭልን።
አዎ ትክክል ነው። እንግዲህ የአውራምባ ማህበረሰብን ከሌላው የሚለየው ምንድን ነው ብትለኝ ማወቅ ሁሉም ያውቃቸዋል። አንተ እንደምትላቸው በበጎ አድራጎትም አለመስረቅም አለመዋሸት የምንለው አስርቱ ትእዛዛት የምንለው በሃይማኖትም ሳይቀር ይሰበካል፣ ይነገራል። የሚለየው ምንድን ነው ብትለው በተግባር መኖርና አለመኖር የሚያለያየን ይሄ ነው ብዬ ነው እኔ የማስበው እኔም። ስለዚህ ስለ ሴቶች እኩልነትም በተለይ ውጭ ሀገርም ሴቷ ተከብራ የበላይ ሆና ትኖራለች ተብሎ ነው የሚወራው። በትምህርትም ደረጃ ይታወቃል። ትክክል ነህ። ግን እኛ ማህበረሰብ ግን አውራምባ ማህበረሰብ ግን ማንኛውም በሀሳብ የበላይነት መመራት አለበት ብለን እናምናለን። እቤትህ ነው የሚጀምረው ሀሳቡ። ከቤት ባለቤትህ ትልቅ ሀሳብ አላት። ሀሳቡን ነው የምናወዳድረው፣ ጾታችንን ሳይሆን ሀሳቡን ለሀገር፣ ለወገን፣ ለሰላም ምን ድረስ ይጠቅማል ተብሎ መወዳደር ያለበት ሀሳቡን። በሀሳብ የበላይነት የምንመራውም ለዚህ ነው። ስለዚህ ወንድም ይሁን ሴትም ይሁን ሀሳቡ ታይቶ ተወዳድሮ በሀሳብ የበላይነት እንመራለን። ለዚህም ነው ሴት እኩል ናት የምንለው በሀሳብ የበላይነት ስለምንመራ ነው። የሀሳብ የበላይነት ከሌለ እንጀራ በመጋገር ወንዱ፣ ሴቷ በማረስ ይሄ መገለጫው እንጂ እኩልነቱ ሊሆን አይችልም። መገለጫው ግን ይሆናል።
መጀመሪያ በሀሳብ አይደለ? እኔ አሁን እንጀራ በጋግር ምን ችግር አለው ብለህ ሀሳቡን ተተቀበልከው፣ ሀሳቡን ከተስማማህበት፣ በሀሳብ የበላይነት ከተመራህ ብትሰራው የሀሳቡ መገለጫ ሆነ ማለት ነው። መገለጫ የተግባሩ መገለጫ እንጂ መጀመሪያ ሀሳቡ ላይ ነው። ያን ካላመንክበት እኩልነት ሊመጣ አይችልም፣ አታደርገውም።
ወንዶች እንጀራ ሲጋግሩ ወጥ ሲሰሩ ይታያሉ።
እንጀራ መጋገር፣ ወጥ መስራት ወይም ሴቷ መስራት እንግዲህ እርሻ ማረስ፣ ሽመናም ትሸምን የወንዱን ስራ ብትሰራ ይሄ እንግዲህ መጀመሪያ በሀሳቡ ተስማምተውበት በሀሳብ የበላይነት ተመርተው መገለጫው ነው ማለት ነው። ይሄ መጀመሪያ ሀሳቡን ታትስማማበት ስራውን ልትሰራው ስለማትችል ማለት ነው። ስለዚህ እንደውም ስለ አውራምባ ሲነሳ ብዙ ጊዜ ሴቷ የምታርሰው ወንዱ እንጀራ የሚጋግረው ብሎ ቀንጨብ አድርጎ ነው ሰውም የሚያነሳው። አዎ ይሄ ብቻ ነው ወይ? ዋናው የሀሳብ የበላይነት ነው። ቤት ውስጥ በማንኛውም ሀሳብ ከሴቷም ይምጣ ከወንዱ በሀሳብ የበላይነት መመራት አለብን። ይህን ስናደርገው ስራውን መስራት ቀላል ነው ብዬ ነው የማምነው። ሌላው ደግሞ እንጀራ መጋገር፣ ወጥ መስራት ብቻ አይደለም የአውራምባ መገለጫ። ትልቁ ሀብት ሰው ነው ብሎ ነው የሚያምነው። ትልቁ ሀብት ሰው ነው፣ ገንዘብ ሁለተኛ ደረጃ ነው። ትልቁ ሀብታችንን ደግሞ እንዴት ማክበር አለብን? ጤና ይስጥልኝ በማለት ወግ በማሳመር ቃላት ሳይሆን በተግባር ለደረሰብህ ችግር ደራሽ መሆን አለብን። ለደስታህም ለችግርህም ደራሽ መሆን አለብን። ይህም በተግባር ስናደርገው ትልቅ ሰው ሀብት ነው ያልነውን ነገር ተግባራዊ ያደረግነው ማለት ነው። እና ማህበረሰቡ ትልቋ ቁልፍ በጋራም በፍቅር እንዲኖር ያደረገው እስካሁን ድረስ እንግዲህ ለ52ኛ ዓመት ድረስ ሳይጣላ በፍቅር በመተማመን ከኔ ለወንድሜ ከኔ ለእህቴ ብሎ ሊኖር የቻለበት ምክንያቱ ትልቋ ቁልፍ ምንድናት ብትለኝ ሰው ሀብት ነው ብለን ስለምናምን።
የስራ ድርሻ ክፍፍል ምናምን የሚባል ነገር የለም።
የለም። ጾታ መሰረት ያደረገ ሳይሆን ችሎታ መሰረት ያደረገ ስራ ነው የሚሰራው። ችሎታ መሰረት ያደረገ ሙያው ይኖርሃል፣ እኔም አንተም ይኖረናል። ግን ዋናው ደግሞ ችሎታ ይለያየናል አይደል? አፍጥኖ የሚሰራለ ስራውን፣ ዘገም ብሎ የሚሰራለ። እንግዲህ እኩል አይደለንም፣ እንለያያለን፣ በሀሳብ እንለያያለን። ስለዚህ አፍጥኖ የሚሰራው እንግዲህ በችሎታ ይቀመጣል ማለት ነው። ሙያው ግን ሁላችንም ወንዱም የእናቱ ስራ ይገባኛል እኔንም ይመለከተኛል ብሎ ማመን፣ ሴቷም ደግሞ አባቷ ስራ ነው የወንዱ እኔንም ይመለከተኛል ብላ ከታች ከህፃንነቷ ጀምራ ከለመደው ምንም የሚያቅት ነገር የለም። የሚገርምህ ቀንጨብ አድርገው እንደው ምን ይላሉ፣ ሴት በዚህ ነው ወይ መገለጫዋ እርሻ በማረስ ነው ወይ ይላሉ ብለው የሚያነሱ ሰዎች አሉ። እንደውም ወገቧን ተሰብራ ምናምን ለምን ልጅ ወልዳ ምን ብላ ስንት ጫና ጨመረላት እንጂ ይላሉ። አድርቀው ሲመለከቱት ነው። ይሄን እንግዲህ ስናደርቀው አንድን ሀሳብ ይበላሻል። ወዝ ሲኖረው ግን ምን ይሆናል? እድገት አለ ማለት ነው። ይህን አድርቀው ሲመለከቱት ነው። ወዝ ሲኖረው ግን አይደለም እንደዛ። ስራው ሁላችንም ሙያው ይኑረን ነው። ሙያው ይኑረን። ሙያው ካለን በሁለት በሶስት መንገድ ይጠቅመናል። አንደኛ አንድ ሴት የትዳር ጓደኛዋ ቢታመም የተፈጥሮ ሕግ አለ፣ ቢሞት ልጆች ይኖሯታል። እርሻዬን ማን ይረስ? በሬዋን ለክርካር እርሻዋንም ትሰጥና የራሱን ሰርቶ ሰርቶ ሲያበቃ መጨረሻ ይዘራል የሷ። በሬዋም ደግሞ ለክርካር ይሄዳል። የራሱን እንትን ይልና የእሷ ተደብድቦ ተደብድቦ ጥቅም አልቦ ትቀራለች። ለምን? ራሷ ስለማትሰራ። ብትሰራ ግን የመብቷም ተጠቃሚ የሀብቱም ተጠቃሚ ልጆቿንም በስርዓት የምታሳድግበት ከምን ታንሳለች? እሷ ምንም የምታንስበት እኮ ነገር የለም። እኩል ነን። ምናልባት እንደነገርኩ በሀሳብ የበላይነትና የበታይ ሊኖረን ይችላል። ከዛ ውጭ ግን ከልጅነት ጀምረህ ካለመድከው ምንም የሚያቅት ነገር የለም። ግን ዝም ብለህ ቆይተህ ናረስ ቢሉህ እንኳን አይደለም ለሴቷ ለወንዱ ይከብዳል። ምንም የማታውቀውን ነገር ናረስ ቢሉህ ታርሳለህ? ምንም እኮ እንዴት እንደሚገጣጠምም አታውቅም መሳሪያው ራሱ። ስለዚህ እንኳን እርሻውን ማረስ ሙያው ግን ከመጀመሪያ ጀምሮ ከልጅነቷ ጀምሮ ከሆነ ይቻላል ነው። ምንም ያቃተን ነገር የለም። ለዛ ነው እና ይሄ አዎ ይሄ አንድ ጥቅም ነው። የራሷ የመብቷ የገንዘቧ ተጠቃሚ ትሆናለች ነው። ሁለተኛው ደግሞ ቢሞትባትስ ምንድን ነው የምታረገው? አርሳ ራሷን አንድ ሰባት የነቀለውን ሰባት ሰኔ አይተክለውም ይባላል። ይህም ጥቅም አለው። ሌላው እኔ አልችልም በቃ አይሆንልኝም ብላ ጥገኝነት ለምን አትወጣም? ጥገኝነት እኮ ነው።
ልክ ነው።
ከጥገኝነት የምትወጣበት ነገር እሷ ይህንን ብርታት ይህንን እኔ የአባቴ ስራ እኔን ማያቅተኝ ብላ በሰራይ ቁጥር ለልጆቿ ምን እያደረገ ነው? መሰረት እየጣለች ነው። ያን ይዘው ነው የሚያድጉት። ጥገኛ ማንም የሚሆን የለም ነው። እቤታችን አሁን እኛ በማህበር ነው ስራችን።
አብረን እንውላለን ከማህበሩ። ስንመለስ ቢደክመኝ እኔ ወይም እሱ ይደክመዋል ወይም እኔ ቢደክመኝ እኔን አይጠብቅም። እሱ ደግሞ ጠንከር ያለው ይሰራዋል ማለት ነው። ወዝ ኖረው ማለት ነው። አየው መተጋገዝ።
ልክ ነው።
እሱ ደግሞ ቢደክመው ደግሞ እኔ እሰራዋለሁ። ሽመና ቤታችን ልንሰራ እንችላለን። እኔ የማፈጥን ከሆነ የሽመናው እሰራለሁ፣ እሱ እንጀራ ይጋግራል፣ ወጥ ይሰራል። እኔ ደግሞ እሱ የሚያፈጥን ከሆነ ሽመናውን እንጀራ ቢጋግርም ወጥ ቢሰራ ሙያው ቢኖረውም እኔ ደግሞ ፈጠን የማደርገው ከሆነ እኔ በችሎታ ይዛ ሆናለሁ፣ እሱ ደግሞ እዛ ይሰራል። ማንኛውንም ግን ሀጥገኝ እሷ ትመጣለች ትሰራዋለች ብሎ መጠበቅ የለም። ጧት አቅርቦ ሰርቶ በልቶ ሊሄድ ይችላል። ቀደም ብሎ ሊሄድ ይችላል፣ ወይ እኔ ልቀድመው እችላለሁ። ብወልድ ማን ሊያርሳት ነው እንዴት ልሆን ነው አይልም። ራሱ የቻለውን ያግዛል። እንደ ማህበረሰብም ደግሞ ተቋቁሞ ወደ 12 ኮሚቴዎች አሉን። አንዱ የአራስ የህመምተኛ የጽዳት አለን አንድ ኮሚቴ ይሄን አብሮ በጋራ እንትን የሚል። ስለዚህ ሰው ይመደብላታል፣ ሰው ይመደብላታል። ታርሳ ወር እስከሚሆናት ድረስ እኔ እናት የለኝም፣ ወንድም የለኝም፣ እህት የለኝም፣ እንዴት ልሆን ነው ብላ የምታስብበት የለም። ሌሎች ሌሎችን ነገሮች ተረኛ እስከሚሄድ ድረስ እሱ ያከናውናል። ባለቤቷ ልጅም ካላት እዛው ተጋግዘው ያደርጋሉ። ሌላውን ደግሞ ማህበረሰቡ ደግሞ ሰው ይመድብላታል ማለት ነው። ወር ከሆናት በኋላ የምትችለውን ስራ እዛው እየሞካከረ ትቆያለች። 2 ወር በል ከመውለዷ በፊት አንድ ወር ይሰጣታል። 3 ወር አላት ማለት ነው።
የሚገርም ነው።
3 ወር አላት። ከዛ በኋላ የምትችለውን ስራ ህዳም የምትችለውን ስራ ነው የምትሰራው። ልጅ እያጠባች ስለሆነ፣ ልጅ እዛ ስለሆነ ልጅቱ ወይም ልጁ ህፃኖቹ እንዳይጎዱብን፣ ስለዚህ የምትችላትን ስራ ነው የምትሰጠው። አየህ ይሄ ሲሆን ይህ ወዝ ኖረው እንኳን አይደለም ጫና ሊሆናት ማናት እስቲ ስንት ቀን ነው የምትታረሰው? እስቲ በገጠር ማለት ነው። አዎ ስንት ቀን ነው የምትታረሰው? በ10 ቀኗ እኮ ትነሳለች። ያውም 10 ቀንም ሰው ካላት ነው፣ እናት ካላት ምን ካላት በአካባቢ። ያለዚያ በ3 ቀኗ በ4 ቀኗ ተነስታ ነው ወደ ስራዋ የምትገባው ሴት። አስበው እንግዲህ ወልዳ ማለት ነው።
ወልዳም
የእኛ ግን እዚህ ድረስ ይሄ ትልቅ መብት አይደለም?
ትክክል ነው።
እንኳን ወገቧ ሊሰበር ማለት ነው። እና ጫና ነው ብለው ያስቡታል። ግን ይሄ የግንዛቤ እጥረት ነው ብዬ ነው እኔ የማስበው። በደንብ ስላላሰብ ነው ዝም ብሎ እንዴት እርሻ ታርሳለች የበለጠ ጫና ነው እንጂ እንኳን እኩል ሊሆናት ብሎ አድርቆ ሲያስበው ነው። ቀስ ብለህ ግን ምን ድረስ ነው ብለህ ስታስበው ግን ወዝ አለው። ተጋግዞ መስራት፣ ከጥገኝነት መውጣት፣ ለልጆቻችንም የስራን ክፍፍል አይደለም የምናሳያቸው፣ ማንኛውም ስራ እንደሚመለከታቸው ተሳስበን ተዛዝነን በምንሰራ ጊዜ ተጋግዘን ልጆቻችንም ያን ይዘው ያድጋሉ። ነገ ጥገኝነት እገሌ ይምጣ እሱ ይምጣ እሷ ትምጣ ተብሎ የሚጠበቅ ነገር የለም። የቻለውን ሰርቶ ምን ይኖራል? ፍቅር።
ፍቅር ይኖራል።
ደከመኝ ብሎ መማረር የለ፣ ይህን ሳያረገው ብሎ ጭቅጭቅ የለ። በዚህ አይነት መኖር ትልቅ ገነታዊ ኑሮ ነው ብዬ ነው እኔ የማስበው። ነውም ደግሞ ማህበረሰቡ ገነታዊ ነው የሚኖረው ማለት ማጋነን አይደለም።
ፖሊስ ጣቢያ አለ?
የለም። ምን ሊሰራ?
እስኪ ንገሪኝ በእናትሽ ስለሱ።
እኛ ጋር የለም።
አረ
ፖሊስ ጣቢያ የለም። በዙሪያችን በቀበሌው ውስጥ ይኖራል። ቀበሌ ማለት ሰፊ ነው።
እናንተ ጋር ግን እንደዚሁ መጣላት ምናምን ስንት ጊዜ ይሆናችኋል እንደዚህ አይነት ነገር ከሰማችሁ?
የለም። የሚገርምህ እንግዲህ እኔ እዛው ተወልጄ ነው ያደግኩት። ራሴ ብነሳ ተጣልቶ ሰው እንኳን መደባደብ በንግግር ተላልፎ ያልሆነ ነገር ሲነጋገር ሰምቼ አላውቅም። ምናልባት የሚሰራ ሰው ይሳሳታል። በነገራችን ላይ የሚሰራ ሰው አልሳሳትም ካለ በራሱ ስህተት ነው።
ልክ ነው።
ይሳሳታል፣ ግን ከስህተትህ እየተማርክ ትሄዳለህ። የተሳሳትክ የተሳሳትክ ሀሳብህም እውቀትህም እያደገ የሚሄደው ከዚህ እየተማርክ ነው እንጂ ልክ ነኝ ከዚህ ወደ አልሳሳትም አይባልም። ስህተቶች ይኖራሉ። ግን ይህን ስህተት ቢኖር በምን ፈታ ነው ብትለኝ በውይይት። ውይይት ትልቅ ችግር ፈች ነው። ማህበረሰቡ በውይይት ያምናል። በውይይት አይምሮህን መጀመሪያ ማሳመን ነው። ኧረ የኔ ንግግር ነው የሚበልጠው፣ እኔ ነኝ የምበልጠው በንግግርም በሁሉም በእውቀትም እኔ ነኝ ካልክ ከባድ ነው። እስኪ ከኔ የተሻለ እሷ ሊኖራት ይችላል። እኔም ደግሞ አይ ከኔ የተሻለ ይኖረዋል ያሬድ ይኖረዋል ብዬ ነው የማስበው። እኔ ነኝ ብዬ አልደመድምም። ከአንተ የተሻለ ነገር ስለማገኝ ስለምማር ብለን ነው የምናስበው። እና ይሄ ስለሆነ በውይይት የንግግር መተላለፍ ወይም በስራ ቢኖር እንዴት አየሽው፣ እንዴት አየኸው፣ ከመነሻችን ስንን እንዴት ይሄን አረክም አንልም። እንዴት አየሽው፣ እንዴት አየኸው ነው የምንባባል። በፍቅር ፈገግ ብዬ ማለት ነው። ጥፋቱ እኮ ጠፍቷል፣ ግን ፈገግ ብዬ ስነግርህና ተቆጥቼ ብነግርህ ምን አይነት ምላሽ ነው ያለው? የበለጠ ደግሞ አንተ ቁጣ አለ። ቁጣና ቁጣ እሳት ጭረን ቁጭ እሳት ምን ያመጣል? ያቃጥላል። ከዛ ሌላ ነገር የማንመለስበት እንደርሳለን ማለት ነው። ስለዚህ እንዴት አይተኸው ነው፣ እንዴት አይተሽው ነው ፈገግ ብዬ ስልህ ለወዲያው እንኳ ባትቀበለኝ አይ ያልገባህ ነገር አለ ብዬ ነው የምሄደው። ያልገባሽ ነገር አለ፣ ያልገባህ ነገር አለ ብለን እናቆመዋለን ማንግባባ ከሆነ። ያለዛ ደግሞ ሶስተኛ ወገን ብለን ያስቀመጥነው አለ። ወደዚህ አልፎ የሚሄድ ቢኖር ብለን ወደ 12 ኮሚቴ አንዱ የቅርታ ሰሚ ኮሚቴ ነው። ግን ማህበረሰቡ እዛው ተወያይቶ ቆይቼ ያን ነገር ያልገባሽ ነገር አለኝ ያለው ምንድን ነው ብሎ ራሱም ያስባል፣ ራሷም ታስባለች። እንደገና ዙረን ተወያይተን ስለምንስማማ ጉዳዩን እኔ እናንተ ነን እኮ የምናውቀው፣ ሌላ ሰው ሊያውቀው አይችልም። የበለጠ ጉዳዩን እኔ እናንተ የተነጋገርንበት የጠፋውን ነገር የምናውቀው እኔ እናንተ ነን። ስለዚህ ተወያይተን የምንፈታውም እኛ ነን። ምናልባት ከኛ አለፈ ብለን ያስቀመጥነው ይቅርታ ሰሚ ኮሚቴ ነበር፣ እስካሁን ስራ አላገኘም። ለምን? እኛ ስለማንጣላ ማለት ነው።
ስራ ፈት ሆኗል
እና ተወያይተን በውይይት ስለምንፈታው ምናልባት ደግሞ ይሄ ውይይት ብቻም ሳይሆን ምናልባት በየ15 ቀኑ የቤተሰብ ውይይት አለን። የሰላም ጉዞ ነው የሚለው። እኔም ልጆችና ባለቤቴን ይዤ ጎረቤት ሊቀላቀለኝ ይችላል። ሌላው ወደ 146 አባወራ አለ። ይሄ ሁሉ እንግዲህ በየ15 ቀኑ የቤተሰብ ውይይት አለ። መጥፎ አነጋገርና መጥፎ አሰራር ሾልከው ገብተው እንዳያበላሹን እንዳያበላሹብን ምን ያህል እንደምናዋጋቸው ነው የሚያሳየው። ምክንያቱም ልጆቻችን በትምህርት ቤት ይሄዳሉ። ሰው ጋር ነው የምንውለው። እኛም የአካባቢ ሰው ከኛ ለገበያ ይመጣል። የተለያዩ የስራ መስኮች አሉን። ሽመናው አንዱ ነው። ሱቅ አለ፣ ዘይትም እንደዚሁ እንጨምቃለን። ክሊኒክ አለ፣ መካከለኛ ክሊኒክ አለ፣ ትምህርት ቤት አለ። እንግዲህ ትንሽ ብትሆን እንደ ካፌ ነገር አለ። ይሄ ሁሉ ስራ ሰው ጋር ያገናኛል። ለእኛ ብቻ ሳይሆን ለአካባቢ ማህበረሰብ ነው የተከፈተው፣ እነዚህ መሰረተ ልማቶች ሳይቀሩ። ስለዚህ ሰው ጋር ስትገናኝ ምን ያህል አምባሳደር ነህ አንተ? አዎ፣ ማህበረሰቡ በተለያየ ስራ እዚያ ላይ ይመደባል። ሌላው ሰው አንተ ጥልም ባትፈልግ ሌላው ይመጣብሃል፣ ይዞ ይመጣብሃል። እንዴት ተወያይተህ ፈታኸው? እንዴትስ አጋጥሞህ ምን ሆነ ያ ነገር? ምን ያህል አምባሳደር ነኝ እኔ የሚለውን እሱን ሁላ ነው የምናየውና ምን ያህል መጥፎ አነጋገርና መጥፎ አሰራሮች ሾልከው እንዳይመጡ በየ15 ቀኑም እንወያያለን። የስራ እቅድ፣ ስራ ለሰው ልጅ ማቀድ ይጠቅማል። እቅድ ጠቃሚ ነው። ልጆች ቀኗን ተሶስት ከፍለው የጨዋታ ጊዜ፣ የስራ ጊዜ፣ የጥናት ጊዜ አላቸው። አንተ ይህንን ስራ ይህንን አድርገው ብለኸው አይደለም፣ ራሳቸው እቅድ ይዛሉ። አትክልት ማጠጣት ሊሆን ይችላል፣ በሚችሉት ቤት ማጽዳት ሊሆን ይችላል። እቅዳቸውን የራሳቸውን ይይዛሉ። እኛ ይሄን አድርጉ ብለን ሳይሆን የሚችሏትን ይይዛሉ። በ15 ቀን ተሳክቷል ወይ? ከተሳካው ተሳክቷል ይላሉ። አልተሳካ ጨዋታ አታሏቸውም ከሆነ ጨዋታ አታሉን አላደረግነውም ይላሉ። እና ይህን እየተማማርን የመድረክ ምንነት የውይይት ምንነት አውቀው እንዲሄዱ፣ እኒህ ልጆች በየትም ቦታ ቢሄዱ ራሳቸውን እንዲገልጹ፣ ማህበረሰባቸውን እንዲያስተዋውቁ ያግዛቸዋል። ከወዲሁ የውይይት ምንነት የመድረክ ምንነት እያወቁ ከሄዱና ይህን ሁላ የምናካትትበት። እኔ አሁን ስድብ እንደውራ እንኳን ሰውን መግደል እንኳንስ ቀርቶ እዚህ ድረስ ጣራ ድረስ መሄድ፣ ሰውን መሳደብ ራስን መሳደብ፣ ራስህን ነው የምትሰድበው፣ ራሳችን ነው የምንሰድበው ብለን ነው የምናስበው።
እስኪ በደንብ ንገሪኝ።
ሰውን መራገም፣ ሰውን መሳደብ ራሳችን ነው የምንራገመው፣ ራሳችን ነው የምንሰድበው። ሰው ሀብትህ ነው፣ ሰው ወገንህ ነው፣ ሰው አካልህ ነው። ስለዚህ ለምን ሰውን እንሰድባለን? ራሳችን ነው እየሰደብን ያለ ነው ብለን ነው የምናምነው። እና ስለዚህ ስድብ ነውር ነው በአውራምባ። እንኳንስ ሌላ ነገር መስራት ስድብ ነውር ነው። መራገም ነውር ነው። እኛ አሁን ስናልፍ አሁን የሆነ ድንጋይ ሊያነቅፍህ ይችላል አይደል? አንቅፎ ቢመታህ ከተራገምክ ውስጥ ሰላም አለ ወይ? የለም። ውስጥ ያለውን ያወጣኸው ያን ድንጋይ ይናገር ብትረግመው ብትሰድበው ምን አያወራህም እኮ። ስለዚህ አንደኛ እኛ ነን ሄደን የወጣንበት። ስለዚህ ይህን በማሰብ እዚህ ድረስ ነው ማህበረሰቡ መጥፎ አነጋገርና መጥፎ አሰራርን ተጸይፎ ነው የሚዋጋቸው። ተጸይፎ አያስፈልጉንም። እነዚህ ለሀገር አቀንጭራ ናቸው። እንዳያድግ ሀገርን የሚያረጉ አንዱ ውሸት። ውሸት ካለ ሀገር ያድጋል? አያድግም። ውሸት መጥፋት አለበት። ውሸት ይታበስ ብለው ነው የተነሱ የኛ ወላጆች መፈከራቸው ከዙምራ ጋር። ውሸት ይታበስ ማለት ይጥፋ ማለት ነው። እንደ ቀበለኛ አነጋገር ሆኖ ነው እንጂ ይታበስ ይጥፋ ማለት ነው። አዎ፣ እና ያን ብለው ነው ፎክረው የተነሱት። ምቀኝነት መወገድ አለበት። ነገረኝነት መወገድ አለበት። አያስፈልገንም። ወንድሜ አንድ ነገር ቢያገኝ እንኳን አገኘ፣ እንኳን አገኘች፣ እንኳን አደገች፣ መንፈሳዊ ቅናቻ ነው ሊኖር የሚገባው። ምን ሰርታ ነው ያደገው፣ ምን ሰርቶ ነው ያደገው ብለን መከተል ይቻላል። አዎ፣ መከተል ይቻላል። ሰውን ግን ባልሆነ መመቅኘት እንዳያድግ መጣር ይሄ ለሀገር አቀንጭራ ነው። እና እነዚህ የሀገር አቀንጭራ ስለሆኑ፣ አቀንጭራ ማለት እኔ የገበሬ ልጅ ስለሆንኩ ነው። አቀንጭራ የሚባል አለ፣ እህሉን የማያሳድግ አረም፣ ምንም አያሳድገውም። እሱ ካለ ፍሬ አይሰጥህም፣ እንደው መክኖ ነው የሚቀረው።
ፍሬ አይሰጥም።
እና ስለዚህ አቀንጭራ ይባላል። ሀገርንም እንደዚህ ያደርጋሉ። እነዚህ ቀስ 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 እያሉ እየሄዱ ሀገርን የሚያመክኑ ስለሆኑ እነዚህ መወገድ አለባቸው ብለን ነው መጀመሪያ የኛ ወላጆችም የተነሱት። በኋላም እኒህ ነገሩ እንዳይስፋፉ ነው እዚህ ድረስ። እንግዲህ አሁን ሌላውም ነገር ቀሏል፣ እንኳን አይደለም ስድብ፣ እንደኛ ግን ከባድ ነው ሰውን መሳደብ ብሎ የሚያምን ማህበረሰብ ስለሆነ እኔ አሁን ልጆችን ብሳደብ ወይ ብራገም እናቴ ትክክል ነሽ ወይ እናኔ ነው የሚሉኝ። ትክክል ነሽ፣ ስድብ ጎጅ ነው አላልሽም ነው የሚሉ። አየህ ልጆች ያስተምሩኛል ማለት ነው። ብሳደብ ትክክል ብዬ ተቀበልኩት አያቀርቡትም ውይይቱ እዛ ቤተሰብ ውይይት። ካልተቀበልኳቸው ግን እናቴ ታወራለች እንጂ አልተቀበለችውም ብለው ነው የሚያቀርቡት። በአባቱን የሚያስተምር ልጅ እናቱን የሚያስተምር ልጅ ነው እኛ ያለን። እኛም እነሱ እናስተምራቸዋለን፣ እነሱም እኛን ያስተምሩናል። ይህን ሆነን ከሄድን ሰላም ነው ያለው። ያለዛ የት ታውቃለህ ዝም ብል ብለህ ከተቆጣኸው በጊዜው ዕለት አቅም የለው ይሆናል። ግን እያጠራቀመው እያጠራቀመው ውስጡ ያስቀምጥ ያስቀምጥ ያስቀምጥና በቃ አንደኛ እሱን ይኖራል፣ ሁለተኛ ነገ ትቶ ይሄዳል። ቂሙን አጠራቅሞ ሌላ ቢያቅተው ትቶ ይሄዳል። ትቶ ከሄደ ደግሞ ምን ይፈጠራል? ወይ ጎዳና ተዳዳሪ ነው የሚሆነው። ላልሆነ ነገር ይጋለጣሉ። ከወላጆቻቸው ጋር መስማማት አቅቷቸው ማለት ነው። በውይይት ነገሮችን ስለማንፈታ ምን ችግር አለ ልጆቻችን ቢያስተምሩን? ምን ችግር አለ? አንድ ቀን እኛ ብንማር ምን ችግር አለ? ያልሆነውን አይ ይሄ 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 ነው ብለህ እዛው ላይ ታስተምራለህ። የሆነውን ደግሞ ተቀብለን ብንሄድ ለምን ትናንት የተወለደው አይሆንም? እውቀቱ ካለው ችሎታው ካለው አይመታም።
ልጅ አይመታም። እናንተ ማህበረሰብ
መምከር
እንዴት ነው የምታሳድጉት? እስኪ
መምከር ነው። ጥሩ አይደለም፣ መጥፎ አነጋገሮች ሲመጡ ጥሩ አይደለም፣ ይሄ እኮ እኛን አይገልጽም፣ ማህበረሰቡ ይሄን አይደለም፣ ሰው አይሰደብም። ሰውን ሰደባችሁ ማለት ሰውን ተራገማችሁ ማለት ራሳችሁን ነው የምትራገሙት፣ ራሳችሁን ነው የምትሳደቡት። ይሄ መጥፎ ነው፣ አይደረግም። እንደሌላው አለ እስተሚማር ድረስ ብትችሉ አስተምሩ፣ ባትችሉ ደግሞ የራሳችሁን ጠብቃችሁ መሄድ። አንድ ቀን ሰው ይማራል። አልተማሩም አልተቀበሉን ብሎም ደግሞ መቆጣት የለም። ፍቅራችሁን ፈገግታችሁን ማቅረብ፣ ነገም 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 መወያየት፣ ከዛ በኋላ የእናንተን ሀሳብ እውነትን በፍቅር መኖር ጥሩ ነው፣ ጥል አይጠቅምም ብሎ አንድ ቀን ይማሩበታል ብለን ነው የምናስተምራቸው። እኛ ይህን ስለምናስተምራቸው እነሱም በዚህ ነው የሚያድጉት። ምናልባት ውይይታችን ላይ አንድ ሰው ሁለቴ ሶስቴ እስከ አራቴ ድረስ ተመክሮ ተመክሮ አልሰማ ምን ይሆን አልናቸው። እስኪ ወስኑ እናንተ አልናቸው። በቃ ትንሽ እንቆንጠጥ አሉ ልጆቹ። ትንሽ እንቆንጠጥ አሉ። አልገጠመንም እንጂ ቢገጥመን ራሳቸው ወስነው የለ ስሜታዊ ባልሆነ፣ ስሜታዊ ከሆንክ ራስህንም አላስተማርክም እንኳን ሰው ልታስተምር። ስሜት ሳይኖርህ በፈገግታ ውስጥህ ቁጣ ሳይሆን እዝነትን ይዞ በእዝነት ተሞልተህ ማስተማር ማስተማር። ያ ከሆነ አንተም ጨክነህ አይደለም፣ ያልሆነ ነገር አይደለም የምትመታቸው፣ በስሜት አይደለም፣ እንዲማሩ ነው። ቢሆን እንኳ ቢገጥም አርገህ ማለፍ ያለብህ። ቢገጥም ይሄን አስቀምጠናል፣ አልገጠመንም እንጂ ቢገጥም ራሳቸው እናስወሰናቸው ምን ይሁን ብለን አሁን ራሳቸው እዛው ቤተሰብ ውይይት ላይ እየተወያየን ነው።
ልጆችን
አሁን ሁሌ ጥሩ ነን፣ ሁሌ ጥሩ ነን፣ ቢገጥመንስ እንዲሁ ተነግራችሁ ተነግራችሁ አልሰማ ብትሉ ምን ይሁን እንዴት ይሻላል አልናቸው። ትንሽ እንቆንጠጥ።
የሚገርም ነው። እስኪ ናንዬ የእናንተ ማህበረሰብ ላይ አሁን አንዳንድ ሰው አሁን እኔን ሰዎች ሲያዩኝ ረጋ ያልክ ነህ ይሉኛል። የሆነ ሰው ደግሞ ቁጡ ነው ይባላል። እንትና ሳቂታ ነው ይባላል። ልክ እንደዛ ሰዎች በባህሪ መገለጫቸው ይለያያሉ። እና አውራምባ ውስጥ ቁጡ ሰዎች የሉም ወይ? ወይስ ካሉ ከነቁጣቸው እንዴት ነው ተቻችላችሁ መኖር የምትችሉት? ወይም ገነታዊ ኑሮ እንዴት ፈጠራችሁት? የሰው ባህሪ ስለሚለያይ ብዬ።
ትክክል ነው፣ እውነት ነው። ግን የሰው ባህሪ የሚለያየው በምታየው ነው። በነገራችን ላይ ሁሉም ይዞት አልተፈጠረም። ተፈጥሯል ብዬ አላምንም። በእኔ ግን እንማራለን። አንዳንዱ ሰው ፈጥኖ ቁጣውን ጥሩ አድርጎ ሊገነባው ይችላል። ፍቅሩንም ጥሩ አድርጎ ሊገነባው ይችላል። እስኪ አንተ አሁን ቤተሰቦች ውስጥ ሁሎቹም ልጆች አንድ ናቸው? አይደለም፣ አይደለም።
ልክ እንደዛ ነው ብዬ አስባለሁኝ። በምንማረው ፈጥነን አእምሯችን በሚይዘው ነገር ልንለያይ እንችላለን በባህሪ ብዬ አምናለሁ። እንደዚህ አይነት የለም አልልም፣ ይኖራል። ግን ምንድን ነው የምናደርገው? መወያየት ነው። ሲቆጣ ለመቆጣት እኮ ነው። እሱ በጣም ሲቆጣ የለም ስስቃለህ አንተ ስቀህ ማሳለፍ፣ ስቀህ ማስተማር። ከዚያ ወዲያ የእሱም ያልቅበታል፣ ያልቃል። ሲያታጋንነው ነው እንጂ የሚጋንነው። አንተ ቅዝቅዝ ካልክ አይ እኔ ነኝ እንዴ፣ እኔ ብለህ ብቻዬ ምን ሆንኩ? ምን ሁኜ ነው እዚህ ማህበረሰብ ተለይቼ እንዲህ ቁጠኛ ሁኜ ጥል ወድጄ ስድብ ወድጄ የምሄደው ምንድን ነው ብሎ ራሱን ይጠይቃል እኮ። ብቻህን ስትሆን አንተ ምንድን ሆነህ ነው የምታስበው? ልክ አይደለሁም እኮ ብለህ ነው የምታስበው። ራስህን ትጠይቃለህ። ይሄን ሆነን ስለምንሄድ ነው። ይሄን ሆነን ስለምንሄድ ምንም ያስቸገረን ነገር የለም። አንዳንድ ሰዎች ቢኖሩ እንማማራለን። ቀስ ብለን በትዕግስት፣ ትዕግስት፣ ሆደ ሰፊ መሆን፣ ትዕግስት አንድ ሰው ካለው ካሰበው ዓላማ የማይደርስበት ምንም ነገር የለም። ግን ትዕግስት ያስፈልጋል። ሆደ ሰፊ መሆን ያስፈልጋል። ሰዎችን ወደ ጥሩ ነገር ለማምጣት አንተ ሆደ ሰፊ መሆን ያስፈልጋል። የምታጣውም ነገር እኮ ይኖርሃል። አንተን ውስጥ የምታጣቸውም ነገሮች ይኖራል። የምታጣው ስል ለምሳሌ አቅም በላይ እንትን ከብዶህ፣ ግን አንተ ደግሞ ቻል አድርገህ ራስህን ነገ ግን ትደሰትበታለህ። ለወደው ለሰላም ስትል የማታደርገው ነገር የለም። እሱን ሆነን ስለምንሄድ ነው። ሰላምን ከፈለግን ሰላምን ለማምጣት ዝም ብሎ አይመጣም። የምትከፍላቸውም ዋጋዎች አሉ። ዝምራ ዋጋ ከፍሎ ከፍሎ ነው። እኛም ደግሞ ስንረከብ ይሄ ምድራዊ ገነት ለመኖር ውይይት ሁልጊዜ መወያየት አለብህ። ሆደ ሰፊ መሆን አለብህ። ትዕግስተኛ መሆን አለብህ። ሰው ሀብት ነው የሚለው ውስጥ ካለ ሀብትህን ለምን ትጣላለህ? ይህ እኮ ነው ትልቁ ነገር። እንደ ሀብትህ አልቆጠርከው ግን የሚናገረውም የሚሰራውም በጎ ቢነግርህም ራሱ ታጣምመዋለህ፣ ታዞረዋለህ፣ ወዳልሆነ ታጥፈዋለህ። ይሄ ይሆናል። ሰው ሀብቴ ነው አልክ ግን ትልቁ ሀብትህ ለአንተ መጥፎ ነገር ለእኔ አያደርግም። ቢሆን እንኳ ተሳስቶት ሳያስበው ነው፣ ሳታስበው ነው ብለን ነው የምናስበው።
ተሳስቶ
ይህን አድርገን ስለምንወስደው ነው። አይ እንዲህ አድርጎኝ እኮ ነው፣ እንዲህ ብላ እኮ ነው። ንግግርህን ተመነዘርኩት ከባድ ነው። የምትመነዝረው በጥሩ መሆን አለበት። እሱ ስለሆነ ነው በሰላም ልንኖርና ለ52 ዓመት ልንኖር ይቻላል።
የሚገርም ሌላው እናኔ አሁን ትምህርት ቤቱ የእናንተ የአውራምባ ትምህርት ቤት ነው ወይስ ደግሞ ወጥተው ነው የሚማሩት የእናንተ ልጆች?
አዎ፣ ቀደም ሲል ራቅ ያለ ቦታ እየሄዱ ነው ልጆቻችን ሲማሩ የነበሩ ቀደም ያሉ ልጆች። አሁን ግን እዛው ሙሉ ሳይክል ተከፈተ 1 እስከ 8። እንደውም አቶ አያሌው ጎበዜ በነበረበት ጊዜ ነው፣ የክልሉ መሪ ነበር አቶ አያሌው ጎበዜ ሲባል ሰምተህ እሱ በነበረበት ጊዜ ትምህርት ቤት እዚህ አካባቢ ይሄኛ ቢሆን ብለን አሰብን።
ሰምቻለሁ።
ያሰብንበት ምክንያት የኛ ተው በጣት የሚቆጠሩ ናቸው፣ ምንም ችግር የለውም። መስዋዕት ከፍለን ምን ብለን የትምህርት ምንነትም ስለምናቅ መስዋዕት ከፍለን ልናስተምራቸው እንችላለን። የአካባቢ ልጆችስ የገበሬ ልጆች ናቸው። ትምህርት ምን ድረስ ገብቷቸዋል? አንድ ሰው ከተማረ መፍጠርም መስማትም ይችላል ብለን እናምናለን። ትምህርት ጥሩ ነው፣ ያግዝሃል፣ ለነበረው እውቀትህ አጋዥ ይሆናል ወደ ጥሩ ነገር ካመጣ ነው። እና ቢማሩ የገበሬ ልጆች ናቸው ዙሪያውን። እንደገና ደግሞ የወላጆቻቸውን ትኩስ ሽሮ እየበሉ ቢማሩ፣ በስንቅ በሄድክ ቁጥር የተበላሸ ነገር ትበላለህ፣ ይርባሃል፣ ብዙ ነገሮች አሉና ጤናማ ዜጋ አንፈጥርም። ስለዚህ ወላጆቻቸውን ደግሞ በትርፍ ጊዜ አግዙ። ትርፍ ጊዜ እንኳ ቢኖር እዛው ዝም ብለህ ባልሆነ ጊዜ ታሳልፈዋለህ። እዛው አካባቢ ከሆነ ግን ወላጅን ነው፣ አረም ሊሆን ይችላል፣ አጨዳ ሊሆን ይችላል። እዛው የገበሬውን ስራ ወላጆቻቸውን እያገዙ ይሄዳሉ። ሌላው ደግሞ የእኛን የማህበረሰቡን እሴት ታወቁ፣ እናታቸውን ያግዛሉ፣ ወላጆቻቸውን ያግዛሉ። በእንጀራ በመጋገሩም በምኑም እየተማሩት ይሄዳሉ እና ይሄም መጥፎ አነጋገር ለወላጆቻቸው ሽማግሌ ይሆናሉ። ነገር እንደ ሀገርም ደግሞ ትልቅ አምባሳደር ይሆናሉ። ስለዚህ ትምህርት ቤት ቢኖር ብለን አሰብንና ጠየቅን። ሙሉ ሳይክል ተከፈተ። ከዛ በኋላ 9ና 10ን ማህበረሰቡ ነው የገነባው፣ አሸዋ እየተሸከመ።
9ና 10ም እዛ እስከ 12።
አዎ፣ እስከ 12 አለ። አዎ፣ 9ና 10ን አሸዋ እየተሸከመ፣ ብረት እየተሸከመ፣ ሴት ወንድ ሳይል ሁላችንም ሰራ ነው። ከዛ በኋላ ደግሞ 11ና 12ንም እንደዚሁ ይደግ እስከ 12 ድረስ ብለን አመን። እንግዲህ ያ ትምህርት ቤት 10 ቀበሌዎችን ይመግባል። የአርሶ አደር ልጆች 10 ቀበሌ ይማራሉ እዚያ ማለት ነው።
ይማራሉ
የ10 ቀበሌ የአርሶ አደር ልጅ መጥቶ ይማራል።
ምን ይባላል ትምህርት ቤቱ?
አዲስ ራዕይ።
አዲስ ራዕይ ነው።
አዎ፣
ጥሩ ስም ነው ያወጣችሁለት። ሌላ ዩኒቨርሲቲ ሄደው ተምረው ተመልሰው ደግሞ ማህበረሰቡን ሊያገለግሉ ይመጣሉ የእናንተ ልጆች እና ተቀይረው አይመጡም?
እስካሁን ተቀይረው አልመጡም። እንግዲህ ወደፊቱም ባላውቅም።
ምን ያህል ሰዎች አስተምራችሁ? ምናልባት
አይ ብዙ ናቸው በእውነቱ፣ እንደ ወደ 300 ከዛ በላይ ናቸው የተማረው ኃይል።
ዩኒቨርሲቲ
አዎ፣ በዲፕሎማም አዎ በዲግሪም ተምረው ከዛ በላይ ናቸው። ግን ተመልሰው አንዳንዶቹ ልምድ እናገኝ፣ ልምድ ብናመጣም ጥሩ ነው ለማህበረሰቡ። አንዳንድ ምናልባት በግብርናው ዘርፍ ሊሆን ይችላል፣ በኢንዱስትሪ ሊሆን ይችላል። በተማርናቸው ልምድ ብናመጣ የበለጠ ልንሰራው እንችላለን በማለት አንዳንድ ተቀጥረው የሚሰሩ ይኖራሉ። እዚህም አዲስ አበባ፣ ባህር ዳርም በተለያየ። ሌሎቹ ግን ብዙዎቹ ግን ተመልሰው እዛው እየሰሩ ነው ያሉት። ምክንያቱም ሳይማር ያስተማረ ማህበረሰብ ነው አንድ። ሌላው የአካባቢያችን ማህበረሰብ ማገልገል አለብን፣ ማሳደግ አለብን። እዚህ አንዳንድ ነገር ቢቋቋም የአካባቢ ማህበረሰብ ነው የሚጠቅመው። ዝም ብለን እናንተ አሳደጋችሁን፣ በጥሩ ስነ ምግባር አስተምራችሁ አሳደጋችሁን፣ የአካባቢ ማህበረሰብ ማስተዋጽኦ አለበት ለሁላችን። ስለዚህ ይሄንን ማህበረሰብ ማገልገል አለብን ብለው ተመልሰው አሁን ጤናው ላይ የሚሰሩ ሰዎች የአካባቢው ማህበረሰብ ጨምሮ ነው እዛ መካከለኛ ክሊኒክ የሚመጣው፣ ሲያገለግሉ ነው የሚውሉ። የሚገርምህ ደከመኝ ሰለቸኝ ሳይሉ እዛው ያሉት በየቅርንጫፉ በየስራችን ያሉትም ሌላው ማህበረሰብ ጋር አብረው እዛው እኛ ጋር ቢሆኑም ሲያገለግሉ ነው የሚውሉት እና ይህንን ብለው እየሰሩ ነው ያሉት። እስካሁን ድረስ ተቀይረው የመጡ ልጆች የሉም። እንግዲህ ወደፊቱን አላውቅም።
ተመስገን ነው።
አዎ፣ ምክንያቱም ምንድን ነው ይሄ አሁን ሶስተኛ ትውልድ ላይ ደርሷል ማህበረሰቡ። መጀመሪያ ዙምራ ነበር፣ ከዛ የኛ ወላጆች፣ ከዛ ደግሞ ከነሱ ከፍ ያሉ የነሱ ልጆች፣ አሁን ደግሞ የኛ ልጆች ደረሱ ማለት ነው። ሶስተኛ ትውልድ ላይ ደርሷል እና ይሄንን እየሰራህ እየኖርክ ማስተላለፍ ነው። ደግሞ በተማረም ደግሞ በተሻለ አድርገው ይመሩታል ብለን ነው የምናስበው። ምናልባት የተማረ የሚፈልግበት አለ፣ እሱን ደግሞ እየጨመሩ ይሰሩታል ብለን እናምናለን። አሉ እየሰሩም አሁን።
ልጆች በልጅነታቸው በደንብ ከተቀረጹ፣ አእምሯቸው ከተገነባ ከዛ በኋላ ራሱኑ ነው የሚኖሩት። ስለዚህ የመቀየር እድላቸው ያነሰ ነው የሚሆነው። እንዳልሽው አውራምባ ውስጥ ያደገ ሰው በጣም ተቀርጾ ስለሚያድግ ያኛውን መንፈስ እያጋባ ነው የሚኖረው ብዬ አስባለሁ።
አዎ።
እሱ ነው የሚሆነው ብዙ ጊዜ አይደለም።
እውነት ነው። ለምን መሰለ፣ እኛ ከ2 ዓመት ጀምሮ የራሳችን መዋለ ህጻናት አለን። ከድሮም ጀምሮ ማለት ነው። ትልቅ ቤት አይደለም የምንፈልገው። የሚገርም ዋናው እውቀቱ ይኖርህ አይደል? ወደፊት ትሰራው ይላል።
ትክክል።
ስለዚህ በገበሬ ጎጆ የተሰራች፣ በጭቃ በሳር የተሰራች ትምህርት ቤት አለች። መዋለ ህጻናት ከውስጥ መደርደሪያዋ፣ የመጽሐፍ መያዣዋ በጭቃ በምን በምን ስታያት መቀመጫዋ፣ መደቧ በጣም ነው የምታምረው በነገራችን ላይ። ስለዚህ እሱን አድርገን ከ2 ዓመት ጀምረው ወደዛች ትምህርት ቤት እንዲሄዱ እናደርጋለን። የቀለም ትምህርቱን ብቻ ይማሩታል ብለን አይደለም። አንደኛ ነገ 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 በሄዱ ቁጥር ትምህርቱንም እየወደዱ ይሄዳሉ ከልጅነታቸው ጀምሮ። ሌላው ደግሞ የስነ ምግባር ክፍለ ጊዜ አላቸው። አሁን ቅድም ስንነጋገራቸው የቆየናቸውን እነዚህን ጥሩ ጥሩ የሆኑ መርሆች፣ የማህበረሰቡ እሴት፣ እነዚህን አገር በቀል የሆኑት እነዚህ እንዲማሩ ነው የምናደርጋቸው። ክፍለ ጊዜ ያላቸው ታስተምራቸዋል። እሱን ይማራሉ ከቀለም ትምህርቱ ባሻገር ማለት ነው። እሱን ነገም ነጭ ወረቀት ማለት አይደለሽ፣ የ2 ዓመቱን ወህዶ ባይዘውም የሚባለው ነገር ጭንቅላት ውስጥ ይቀመጣል። ከዛ በኋላ ነገ ራሱ ለመተግበር ያን ነገር ይሄዳል እና ለመኖር ይዘጋጃል ማለት ነው። እና እንዲህ እንዲሆን ነው የምናደርጋቸው ከልጅነታቸው ጀምሮ ማለት ነው።
ለዛ ነው ጠንካራ ስብዕና የሚኖራቸው።
አዎ ብዬ አምናለሁ። ምክንያቱም ደግሞም ወላጅ መሰረት ነው። ተመልሰህ ወላጅ መጥፎ የማይሰራ ከሆነ፣ መጥፎ የማይናገር ከሆነ፣ ተባብሮ ተዛዝኖ የሚኖር ከሆነ፣ ማህበረሰቡንም ስታየው ያው ከሆነ ከየት ታመጣዋለህ? ያለህ በጎ ነገር ነው ማለት ነው። ይሄ አስተሳሰብ ደግሞ በዚህ አድገህ መጥፎውን ለመስራት አይጋብዝም። ያለው ሩህሩህነት ነው ከውስጥህ። ስለዚህ ወደ መጥፎ አይደለም የምትጋበዘው። ሊገጥምህ ይችላል። ልጆቻችን እኮ አይገጥማቸውም ማለት አይደለም። እኛ ጋር እንኳን የሰውን ገንዘብ መስረቅ ወድቆ ብታገኝ አንስቶ ነው የሚሰጠው ማህበረሰቡ። ባለቤቱ ባይገኝ የወደቀ ገንዘብ ያዥ ኮሚቴ አለው፣ ይቀመጣል። ስሙ፣ የእቃው አይነት፣ የተገኘበት ቦታ ተመዝግቦ ይቀመጣል። ከየትም ቦታ ይምጣ በምልክቱ በተቀመጠው መሰረት ከመጣ ይዞ ይሄዳል ማለት ነው። ፈርሞ ይዞ ይሄዳል ገንዘቡን። እና ይህን የሚያደርግ ማህበረሰብ ነው እንኳን መስረቅ ማለት ነው። እንኳን መስረቅ ሌብነት ክልክል ነው። ስለዚህ በዚህ አስተሳሰብ ነው የሚያድጉት። ልጆቻችን ግን ሲወጡ በርካታ ነገር ይሰርቋቸዋል። ግን ይሄ ለነሱ ከባድ ነው፣ ግን እያሰቡት ከሌላ ማህበረሰብ እንደሚኖር ፊትም ስለምንነግራቸው እኛ ሌብነትን ብናስወግድ ከሌላው ይኖራል ባለማወቅ
ስለማያውቁ ነው።
አዎ፣ ስለማያውቁ ነው ብለን ነው የምንነግራቸው። ምክንያቱም አያውቁም ይሄ ነገር ጥሩ ነው ብለው ነው የተቀበሉት እና ስለማያውቁ ይሄ ስላለ ተጠንቀቃችሁ እቃችሁን መያዝ፣ ቢገጥማችሁ ደግሞ መጣላት የለም፣ ወስደውታል።
እንዳትጣሉ።
አዎ አያስፈልግም። ተጣልተህ ምን ብለህ ተደባድበህ አታመጣም። እንደው ቢቻል ተዋይተህ መልስልኝ ብለህ አዋይተው የሚመልስልህ ካገኘ እሱ ነው የሚሻለው።
ደግሞ ከመርሆ አንዱ የሰው ልጅ ነው። የሰው ልጅ ነው።
የሰው ልጅ ነው የሚበልጠው ሰውየው ነው። ገንዘቡ ምን ምንም።
የሚገርም ነው። እስኪ የአንድ የአውራምባ ልጅ ዩኒቨርሲቲ ሊገባ ልትገባ ወይም ደረሰች እንበል፣ መሸኛ ስታረጉ የምትነግሯቸው ነገር አለ ወይስ just እንደ ማስጠንቀቂያ እነዚህን ታስታውሷቸዋላችሁ? እንዲህ ሊገጥማችሁ ይችላል፣ እንዲህ ሊገጥማችሁ ይችላል ብላችሁ? ለምን ላያውቁ ይችላሉ ልጆቹ።
እውነት ነው። እኛ እንነግራቸዋለን። እኛም ወላጅም ሌሎችም ይነግሯቸዋል። ግን ፕሮግራም አለ። ፕሮግራሙ ምንድን ነው? ቀደም ብለው ዩኒቨርሲቲ የሄዱ ልጆች ይጋበዛሉ። እዚያ ምን ገጠማን፣ ይሄ ያለ፣ ይሄ ያለ፣ ይሄ ያለ ብለው እነሱ ይነግሯቸው። ሸኛኘት በዚህ ሌሎችም ጨዋታም አሉ። እነዚህንም ልምዳቸውን ያካፍላሉ። ቀድመው የመጡ ልጆች ማለት ነው። እኛም አለን። በዚህ አይነት ያውቁታል፣ ምን እንደሚገጥማቸው ያውቁታል።
ሌላው እናኒ አሁን አንዲት የአውራምባ ጉብል ወደ ትምህርት ቤት ብትሄድ ከዛ መንገድ ላይ የሌላ ቀበሌ ልጅ ያያትና ቢወዳት ወይም ደግሞ የአውራምባ ልጅ ፍቅር ደግሞ የምንቆጣጠረው ነገር ላይሆን ስለሚችል ከሌላ ቀበሌ የሆነችን ልጅ ቢያፈቅር ምንድን እንዴት ነው የምታስታርቁት? እንዴት ነው? እስኪ ስለሱ ነገር ንገሪኝ።
ልጆቻችን ባልከው ያልከውንም መልሰዋለሁ። ልጆቻችን ብቻቸውን አይሄዱም ብዙ ጊዜ። ለምን ብቻቸውን ሲሄዱ አንተ ያልከው ነገር ነው። ከኛ ባይኖርም አስገድዶ መጥለፍ አለ፣ አስገድዶ መድፈር አለ አይደለ? እሱን እንዲጠነቀቁ ብቻቸውን አናደርጋቸውም። አንዱ አብረው ይሄዳሉ። አብረው ነው፣ ሁለት ሁለት እየሆነ ነው ሰው የሚወጣ። የሚገርም ከኛ ብቻውን አይወጣም። ምን ይሄ አንዱ ነው። ሌላው ደግሞ ቢታመምስ አንድ ሰው ያ ብቻ አይደለም የሚደርስብህ ችግር ሰው አንድ አንድ ነው። ስለዚህ ለዛም ስለሚጠቅም ስለምንል ሁለት ሁለት ነው የሚሄደው። ነገር ግን አንተ ባልከው ደረጃ ፍቅር ማንንም ሰው እንዳታፈቅሩ እኮ አይባልም።
አይባልም።
ሰው ሀብታችን አይደል? ሰው ሰው ጋር እንጂ አውሬ ጋር እኮ አይደለም። ከማንም ሰው ጋር ነጭም ይሁን ጥቁር ከማንም ጋር ትዳር መመስረት ይችላሉ። ግን ትዳሩን ሲመሰርቱት በደንብ ማየት ያለባቸው ነገር አለ ነው ያስቀመጥ ነው። መተዳደሪያ ደንባችን ላይ ምን አስቀምጠናል? አንደኛ በሁለቱ ፈቃደኝነት መሆን አለበት፣ መመስረት አለበት ትዳሩ። ተገዳ ተገዶ መሆነ ጥሩ አይሆንም። ደግሞም ደግሞ አፍቅሬሻለሁ ስላላት ሳይሆን ምንድን ነው እኔን ይገልጸኛል ወይ፣ ይሄ ትዳር ዘላቂነት ይኖረዋል ወይ፣ እንኖራለን ወይ በዘላቂነት ብለው ማሰብ ቃቃ ጨዋታ አይደለም ትዳር በደንብ መታየት ያለበት ነው። ስለዚህ እድሜያቸውም ደግሞ ሴቷ 19 በላይ ወንዱ ከ20 በላይ መሆን አለባቸው ብለናል ብለን ማስተዋል ይሆነኛል ትሆነኛለች ብለው መመስረት እንዲችሉ መወሰን እንዲችሉ ብለን ማለት ነው።
ማስተዋል
ስለዚህ ልክ በዚያ እድሜ ሲደርሱ ራሳቸው ይሆነኛል ካሉ ይችላሉ። ወይ እሷ ታሳምነዋል ወይ እሱ ያሳምነዋል። መቼም የእኛ ማህበረሰብ የሚኖርበት ይታወቃል። እኔ በዚህ በዚህ አስተሳሰብ መኖር እችላለሁ አይከብደኝም ካለ ይችሏል። አይ እሷ ደግሞ አይ እኔ ይህን አልቻልኩም አለ አትገደድም። ከዚህ ለምን ወጣሽ ተብላ ልትወገዝ አትችልም። ትሞክረው ትየው ነገ ወይ ይህን ማህበረሰብ ታመሰግናለች ወይም ደግሞ ያለበት ከተሻላት እኛን ታስተምረናለች። ምን ችግር አለ? ከገሌ እንዳተች ከገሌ እንዳታገኝ የሚባል ነገር የለም። የሁለታቸው የተቃራኒ ጾታዎች ውሳኔ ነው። ወላጅ እንዳበሬታ ካልሆነ በቀር የእነሱ ውሳኔ ነው ዋናው ጋብቻ ላይ ማለት ነው። ጣልቃ ገብተንበትም ስለማይሆን ስለማያምር ብለን ስለምናስብ ፍቅሩ በዚህ ነው የሚሄደው ማለት ነው።
ልክ ነው
የሁለታቸው ውሳኔ ነው ማለት ነው።
ከውጪ የተቀላቀላችሁ አለ በፍቅር ምክንያት?
አዎ፣ በጋብቻ የመጡ አሉ። ማህበረሰቡንም ወደው የሚመጡ አሉ።
እንኑር ከእናንተ
አሉ። የእኛም አንዳንዶች በስራ ምክንያት አሁን እኮ ስራ ይዘው አግብተው ውጭ የሚኖሩ አሉ። የእኛ ልጆች አዎ አሉ።
ልክ ነው።
እና እኛ ከሰው አኩርፈን ተገለን ደሴት ሆነን ልንኖር አላሰብነው።
አይቻልም።
ዓለም አቀፍ ነው አስተሳሰቡ። ዋናው ነገር እኛ ቁም ነገሩ የምንሰብከውም እንዲኖረው የምንፈልገው የትም ይኑር፣ በጎውን ይስራ፣ የትም ይሂድ የትም ይኑር፣ ሰማዩን እስከሚገጨው ግንባሩን ቢሄድ በጎ ይሄን ሩህሩህነት ይሄን ሰው ሀብት ነው የሚለውን ነገር በውይይት ችግሮችን ለመፍታት ማሰብ፣ ይሄን መያዝ መኖር ትልቁ ሀብት ሰው ነው ብሎ ይሄን ሩህሩህነቱን የትም ቦታ ይዘውት እንዲኖሩ ነው የምንፈልገው። ግዴታ ሀኛ ብቻ እዚች እንዳትወጡ ከሌላም እንዳትጋቡ ብለን ደሴት አድርገን ልንኖር አስበውም አልመነውም አናውቅም። ዓለም አቀፍ ነው አስተሳሰባችን። ዋናው ነገር ግን እንዴት አድርገን እንኑረው፣ የትም እንሂድ የትም እንሂድ፣ መጽሐፍ ቅዱስም ይሁን ቁርአንም ይሁን በጎ ስሩ እንጂ መጥፎ ስሩ እኮ አይልም አይልም። የሃይማኖት አባቶች የሚያስተምሩት ወላጅም ይኖራል ይህን የሚያስተምርና፣ ስለዚህ የትም ይኑር የትም ሀሳቡን እንኑረው ነው እኛ እያልን ያለን። የትም ይሁን ይህንን ሀሳብ የበለጠ አድርገው ከኛ እኮ ሊወስዱት ይችላሉ፣ ሊያሰፉት ይችላሉ። እንዲሰፉም እንዲሰፋም ይፈለጋል። ለሁላችንም ይሄ አስተሳሰብ እንዲሆን ነው የምንፈልገው እንጂ ከኛ ብቻ ታጥራ እንደ ደሴት ሁሉም እየመጣ እዛች እያየ ወይም ደግሞ እኛ እየተዋለድን እየሰፋን ሀገሪቱን እንሞላዋለን ብለን አስበንም አናቅም። አስተሳሰቡ ነው እየሄደ ማደግ ያለበት በየትም ቦታ ብለን እናምናለን። ስለዚህ ይችላል፣ ግን አስበውበት አልመውበት ይሆነኛል ይሆነኛል ወይ ትሆነኛለች ወይ ብሎ በደንብ እኛ መመዘኛ የሚያደርገው ውስጣዊ ውበት ነው ዋናው። ብዙ ሰው ጸይም ስለሆነ፣ አፍንጫው እንዲህ ስለሆነ፣ አጭር ስለሆነ፣ ረጅም ስለሆነ እንግዲህ የራሱ የሆነ እንትን መመዘኛ ይኖረዋል። የማህበረሰቡ ግን ዋናው ነገር ስራ ወዳድ ነው ወይ? ዋናው ነገር ሰው ይወዳል ወይ? ዋናው ነገር ውስጡ ያለው ነገር ምንድን ነው? ለእኔ ያለው በትዳር ጓደኝነት በሚስትነት ብቻ ነው የሚያየኝ? ሴት እኮ እናት ናት። ሴት እናት ነች። እናትም ናት፣ የትዳር ጓደኛም ናት፣ እህትም ናት። እሷም ደግሞ ወንዱ አባቷ ነው። በአባትነት ስታየው አባቷ፣ ወንድሟ፣ መካሪዋ፣ የትዳር ጓደኛዋ ነው። እንደዚህ ብለህ ውስጥህን ማየት አለብህ። እንዲህ ለዛች ለትዳር ጓደኛ ብቻ ብለህ ቁንጥል አድርገህ ካየሃት አንድ ቀን ይደፈርስና ይበላሻል። ሲደፈርስ ወደ አንተ ማምጣት አትችልም። የራሷ ጉዳይ የራስሽ ጉዳይ ብለህ ምንቅርቅር ታደርገዋለህ። ይህ መሆን የለበትም። አንድ ሰው ለአንተ ያላትን ፈጣሪ ወይም ለእሷ ያለውን ፈጣሪ ሲሰጣት ይህንን በደንብ ማየት ምን ድረስ ልንዘልቅ እንችላለን። በደንብ የመጀመሪያውን ማየት አልሆን ካለ ቢገጥሙን ጋብቻው ይፈርሳል ብለን ያስቀመጥናቸው ሶስት መሰረታዊ ሀሳብ አሉ። በእኛ ማህበረሰብ ጋብቻው ሊፈርስ ጋብቻውን ሊያፈርሱት ይችላሉ ብለን አንደኛ የማይድን ጭቅጭቅ ነው። የማይድን ጭቅጭቅ ካለ ለልጆቻቸው የሚያስተላልፉት መጥፎ ነገር ነው። ስለዚህ እነሱ ባይቀጥሉ ጥሩ ነው። ይህ አይነት ነገር ካለ ምናልባት ሊገጥመን ይችላል ብለን ያስቀመጥነው ነው። ባይገጥመንም፣ አዎ።
እስካሁን አልገጠመንም፣
እስካሁን አልገጠመንም፣ ቢገጥመን ብለን ያስቀመጥነው። ሁለተኛው የግብረ ስጋ ግንኙነት ችግር ካለ አንተ ዝም ብለህ ቀጥይ አንድ ለአንድ ነው ጋብቻ ብንል ታልተመቸ አልተመቸም፣ በአንደኛው ላይ ጫና መሆን የለበትም። ሶስተኛው መካንነት ነው። አሁን አንዱ ሰው ራሱን ተክቶ ማለፍ ይፈልጋል፣ ልጅ ይፈልጋል። ምናልባት ተመርምረው አይተው ከአንደኛው አካል ላይ ችግር ካለ እነሱ የሚቀጥሉ አይባልም። እንደ ሕግ ያስቀመጥነው እንደ መተዳደሪያ ደንብ ነው። ይህን አድርጎ አንልም። ግን ቢገጥመን ብለን ያስቀመጥናቸው ግን ጋብቻውን ሊያፈርሱት ሊፈትኑት ይችላሉ ትዳሩን ብለን ያስቀመጥናቸው ግን እነዚህ ናቸው። ደግሞም ነው እንደ ዓለም ስታየው የሚፈትኑትም እነዚህ ናቸው። ሳስተውል አሁን እኔ ማለት ነው።
ትክክል ነው።
እና ምናልባት በእነዚህ ምክንያት ጋብቻውን ሊያፈርሱት ይችላሉ ትዳሩን ብለን ያስቀመጥናቸው አሉ። አንዳንድ የገጠመን በጤና ምክንያት እንደነገርኩ በጤና ምክንያት አንዳንዶቹ ተለያይተው ደግሞ ዙረውም ተገናኝተው እናያለን። እንዲህ እንዲህ አይነት ነገር ይኖራል። ያለዛ ጋብቻው የማይሆን ከሆነ የቅርታ ሰሚ ኮሚቴ ያያል። ይሄ ችግር አለ ከተባለ አይቶ ለጠቅላላ ሕዝብ ነው የሚያቀርበው እንጂ እንደው ጸይም አምሮኛል እንትን አምሮኛል ብለህ ትዳሩ ልትፈታው አይቻልም። ለምን ብትል የልጆችን መብት መታየት አለ። መብት ማለት እዚህ ላይ ነው የሚመጣው። እንደ ህፃናት መብት ብለህ በቃል ብቻ መሆን የለበትም። እነዛ ልጆች ማደግ የሚፈልጉ እናትና ከአባቶቻቸው እንዲያጡ አይፈልጉም። ስለዚህ የልጆችን መብት ማየት አለበት። እንደ አንተ ደስ ስላለ የምታፈርሰው አይደለም። ምክንያታዊ በእነዚህ ሶስት መሰረታዊ ሀሳብ ከሆነ ግን ሊፈርስ ይችላል። ምንም ማድረግ አይቻልም። ከዚህ ውጭ ግን በተልካሻ ምክንያት ጋብቻው መፍረስ የለበትም ብለን እናምናለን።
ግጭቶች ሲመጡ የሚፈታበት መንገዶች አሉ።
አዎ፣ የሚፈታበት መንገድ አለ። ራሳቸው መጀመሪያ ይወያያሉ። የማይሆን ከሆነ ግን በዚህ ደረጃ ሊመጣ ይችላል።
አሁን አዲስ አበባ ውስጥ ወይም ኢትዮጵያ ውስጥ ተብሎ እንደ አጠቃላይ የፍቺ ወይም በዓለም አቀፍ ደረጃ የፍቺ rate እየጨመረ ነው የመጣው ሁልጊዜ እና አሁንም እንደዛ ይጠበቃል። እናንተ ጋር ምን ያህል percent ኡ ሊለያይ ይችላል ተብሎ ይታሰባል?
አይ፣ ብዙ አይፋታም። የሚፋቱበት ምክንያት እንደነገርኩ በጤና ምክንያት አንዱ ነው። ምክንያቱም እኛ ሰርግም አናሰርግም በነገራችን ላይ።
ሰርግ የለም?
የለም ሰርግ፣ ሻይም አናፈላም።
አረ።
ትሆነኛለህ ይሆነኛል ከተባባሉ አካባቢ በተገኘ ሽማግሌ የውል ፊርማቸውን ማፈራረም። የውል ፊርማቸው የሚያፈራርመው ደግሞ አጋቢ አፋች ተብሎ የተቀመጠ የለም። ወንድም ሴትም ሊሆን ይችላል። የተገኙ ያፈራርማል ውሉን ማለት ነው።
እንትና አሁን እንዳገባሽ ሽማግሌ ይሆናል።
ሽማግሌ ይሆናል ማለት ነው። አዎ፣ ሽማግሌ ይሆናል።
እንዳገባሽ ግን ሰው በምን ሊያውቅ ይችላል?
ያውቃል፣ ያውቃል። ያው አዎ፣ እነዛ ሽማግሌዎች የተገኘው አፈራረመ፣ ይፈራረማሉ።
ይነገራል?
ስራችንን በአንድ ላይ ነው፣ አግብተዋል ተብሎ ይታወቃል።
እከሌ ከሌ ጋር ሆኗል ይባላል።
አዎ፣ ከሌ ገሌ ጋር ዛሬ በቃ ተጋባች ተብሎ ይታወቃል። ሻይ የማናፈላ ለምን ብትለኝ ይህን ያላደረግንበት ምክንያት ዝም ብለህ በሆይ ሆይታ በስንት መከራ ያገኘውን ገንዘብ በ2 ቀን በ3 ቀን ጨርሰህ እንደ እኛ እንደ ገጠሩ ክፍል ስትሄድ በሬም ሁላ ይታረዳል። ነገ የሚታረሰው በሬ ማለት ነው። ሀማናንሸ ተብሎ ይታረዳል። ግን ቀሪዎቹ ልጆች ምን ይብቃቸው? የነዛስ ትዳር እውነት ይቀጥላል ወይ? አሁን እንደ አጠቃላይ እንደ ኢትዮጵያ በዓለም ደረጃ ስላልከኝ ነው። አንዱ የግቢው መፋቻ መንስኤ ብዬ ምለው ድህነት ነው። መቋቋሚያ ስለሌላቸው ጭቅጭቅ ይጀምራሉ። ከዚህ እንዲህ አርጊው፣ እንዲህ አታርጊው፣ እንዲህ አታረግልኝ፣ እንዲህ አታመጣው፣ እንዲህ አትወስደው ይመጣና እኛ ግን ምንድነው የምናደርገው? የወላጆቹ የሴቷም ሆነ የእናቷ፣ የሴቷም ሆነ የወንዱ መቋቋሚያ ለሰርግ ተብሎ የሚወጣው ማቋቋሚያ ማድረግ፣ እነሱ ይቋቋማሉ። ያለምንም ጭንቀት ትዳራቸውን እንዲመሩ ይደረጋል። ካለን እሱን ነው የምናደርገው። ያለዛ ግን ዝም ብሎ በ2 ቀን በ3 ቀን መኪናው አይቀርህ እንትኑ አይቀርህ ሽር ሽር ታረግና ነገ የለም።
ባዶ እጅሽን ትመጫለሽ።
ከዛ ጭቅጭቁ ይጀምራል ማለት ነው።
ልክ ነው።
ጭቅጭቁ ይጀምራል። ከዛ በኋላ ያው እንደምታየው እና ይሄ ነው አንዱ። ሌላው ደግሞ መጀመሪያ ትዳሩ ሲመሰረት በደንብ ማየት ያለብን ነገር አለ ብዬ አምናለሁ። እሱን ስለማናየው ነው ብዬ ነው የማስበው። በኋላ መቼም የሰው ልጅ አይገጥመውም አይባልም፣ ግን ጠለቅ ብለህ ታየኸው ግን የትዳር ጓደኛ ብቻ አድርገህ ታየኸው ከባድ ነው የሚሆነው። እንደው ያችን ብቻ ቁንጥል
ከዛ ያለፈ
ከዛ ያለፈ መካሪዬ ነው፣ ወንድሜ ነው፣ እንደ አባት የማየው ነው ብለህ ከፍ ስታደርገው ፍቅሩ እየጨመረ ይሄዳል። አንተም ደግሞ እናቴ እኮ ናት፣ ሴት እናት ነች። እናት አለ ይህ አይደል?
ልክ ነው።
ልክ እንደዚያ ስታይ እህት ብለህ በዛ ልክ ስታቀርባት ለአንተ ያላት ፍቅር ምንድን ነው የሚሆነው? እንዳቀራረብህ ነው። ይሄ እንደዚህ የምናደርገው ነገር አለ እና አቀራረባችን መጥፎ ከሆነ፣ አቀራረባችን ነገም አንዲቱን ነገር ይዘን ገንጥለን ይዘን ከደን ያችን መጥፎ መጥፎዋን እንትን የምንላት ከሆነ፣ የምናባረራት ከሆነ፣ እሷን እያጎላናት እያጎላናት የምንሄድ ከሆነ አብሮ አያኖረንም። ግን እስቲ ያልገባት ኑሮ ነው የሚሆን፣ እኔ እዚህ ድረስ ነው ለእሷ ያለኝ ፍቅር ብለህ ረገብ አድርገህ ቀስ አድርገህ ለማወያየት፣ እስቲ ያንቺን ሀሳብ ልስማው ብለህ እንዳላወቅክ ሆነህ፣ እውቀቱ እንኳ ቢኖር እንደው እኔን አሁን በእውቀት ብበልጠኝ እንዳላወቅክ አድርገህ መጀመሪያ ማዳመጥ፣ አዳምጠህ ደግሞ እኔን ደግሞ ትገነባኛለህ ማለት ይሄ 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 እኮ ነው፣ እነዚህ እነዚህ ናቸው እና እነዚህ እነዚህ ግጭቶች ሊያመጡብን ይችላሉ። እያመጡትም ነው። ይሄን ግን እንረመው፣ ከአንቺ ይሄ ይጠበቃል፣ ከኔ ይሄ ይጠበቃል። በሀሳብ የበላይነት ተመራን ማለት ነው። እሱን ሁነን መሄድ፣ እሱን ሁነን ብንሄድ ኑሮ ፍቹ እንዲህ እየበዛ አይሄድም ነበር። ልጆች ደግሞ በማያውቁት ነገር ይፈጠራሉ። በማያውቁት ነገር ወላጅ በተለያየ ቁጥር የሚደርስባቸው ስቃይ አስቡ። እውነት እናትና አባት ጋር ያደገ ልጅና ብቻውን ያደገ ልጅ አይምሮው ትክክል ነው ወይ፣ ሳይኮሎጂው ደህና ነው ምንድን ነው ብለህ ብትመረምረው ሰማይና መሬት ናቸው። እዚህ ድረስ ነው የሚጎዱት ልጆቹ ማለት ነው። እና የልጆችንም መብት ማየት አለብን። የህፃናት መብት ማለት ሲደርስብህ እንዴት አድርገህ ነው የልጆችን መብት የምታስጠብቀው? እኔ ያልገባ ይሁኑ አንተን እንኳ ባስከፋህ ወይም ብበድልህ የምታይ ልጆቹን ነው። እኔን ደግሞ ለማስተማር ነው የምትዘጋጀው ማለት ነው። ለማስተማር ከተዘጋጀህ ማንም ማማርበት ምክንያት የለም።
ስለዚህ ለመለያየት ራሱ በዚህ ምክንያት ከባድ ይሆናል ማለት ነው።
አዎ፣ እሱ ነው። እና
የሀዘን ውስጥ እንዴት ነው? ሀዘን እንዴት ነው እናንተ ጋር ወይስ የተለየ ነገር አለው?
አዎ።
እስኪ ንገሪኝ እባክሽ።
በእኛም ማህበረሰቡ ሀዘን ማለት ህይወታችን እያለ ለደረሰብህ ችግር ተካፋይ መሆን አለብህ። ህይወታችን እያለ ብለን ነው የምናምነው። አንድ ሰው ይሄ የተፈጥሮ ህግ ነው። አንድ ሰው በሞት ቢለየን ይችላሉ የተባሉ ሰዎች ወደ ቀብር ቦታ እንዲሄዱ ነው የምናደርገው። ወደው የቀብር ስነ ስርዓቱን አከናውነው እንዲመጡ ይደረጋል።
ሁሉም ሰው አይደለም ይሄዳል።
ሁሉም ሰው አይሄድም። ይችላሉ የተባሉ ሰዎች ይሄዳሉ። እነሱ ደርሰው እስከሚመለሱ ድረስ፣ አከናውነው እስከሚመጡ ድረስ የሞተበትን ወገን አይዟችሁ፣ በርቱ፣ ጠንክሩ፣ ፈጣሪ ወደ መሬት አምጥቷል፣ ዙሮ እቃውን አንስቷል። የእሱ እቃ መሆናችንን ደግሞ መዘንጋት የለብንም።
እዚች ምድር ላይ ፈጥሯል፣ ኑረናል። ኋላ ደግሞ ይወስዳል እቃው። ስለዚህ ሲመጣ እንግዳ እየሆነብን እንጂ የእሱ ዕቃ መሆናችንን አንዘንጋ። ስንኖር ግን ጥሩ ኑሮ እንኑር፣ ከጸጸት እንድንወጣ። ዝም ብለን ከዚህ ርቦህ ነው ወይ፣ ጠምቶህ ነው ወይ፣ ምን ችግር አለብህ፣ ምን ችግር አለብሽ ሳንል የሞቱ ጊዜ ሚሾ እየደረደሩ ማልቀሱ እንደውም ፈጣሪ ይታዘበናል። የት ነበራችሁ፣ የት ነበራችሁ እስካሁን ቢለን መልስ የለንም። ሳለን ግን ለደረሰባቸው ችግር ደራሽ መሆን፣ በፍቅር መኖር፣ ተማምኖ መኖር፣ ከኔ ለወንድሜ ለእህቴ ብሎ መኖር። ይህንን ከኖርን ከዚህ በኋላ የፈጣሪ ቃል ማንም ሰው ቁሞ አይኖርም ብለን ይህን እያጽናናን እንቆያለን። ከቀብር ሲመለሱ ወደ ስራ ነው የምንወጣው እኛ።
አረ በእውነት?
ወደ ስራ። በእውነት። ምክንያቱም ቁጭ ብለህ ያንን ሀዘን እያነሳህ እያለቀስክ ምንም የሚመጣው ነገር የለም።
ተለምዷል ይሄ?
አዎ፣ እንደውም ተጨማሪ ጉዳት ነው ያለው። አንደኛ ሰውየውን ተጎዳን፣ ሁለተኛ ጊዜን ተጎዳን፣ ሶስተኛ የሞተበት ወገን ወገኑን አጣ እንጂ ሀብት አላገኘም አይደለ? ስለዚህ የእነሱን ደግሞ ተሰብስበን ደግሞ ሌላ ነገር ይሄ ችግርን ችግር ነው የሚያመጣው።
መብላት።
አንድ ሰው ሙቶ ከሩቅ ሀገር እንኳ ቢመጣ ማህበረሰቡ ነው አዋጥቶ የሚሸኘው ያን እንግዳ። ከእነሱ ምንም ነገር እንዲወጣ አይፈለግም።
የሞተበት ምንም ወጪ
የሞተበት ወገን አዎ፣ ምንም ወጪ መውጣት የለበትም። ሌላው ማህበረሰብ እንግዳውን ይሸኛል ማለት ነው። ልጆች ካሉ እኛ የምናደርገው የሚጦሩ ካሉ፣ እናትና አባት ካሉ እነሱን እንዳይከፋቸው የመጦሪያ ማዕከል አለ። ከደከሙ ለስራ ብቁ ካልሆኑ እዛ ቁጭ ብለው ያለ ህይወታቸው ተደስተው እንዲሄዱ ማድረግ፣ መንከባከብ። የሚሰሩ ከሆነ ደግሞ የአቅማቸውን እየሰሩ እዛው የማህበሩ አባል ሆነው እኩል እየተካፈሉ እንዲሄዱ ማድረግ። ልጆች ካሉ ማስተማር፣ ዩኒቨርሲቲ ምናምን የሚያስፈልጋቸው ነገር አለ። እሱን ዋስትናውን ወስዶ ማህበረሰቡ ማስተማር፣ አዎ ማስተማር፣ ለትልቅ ደረጃ ማብቃት፣ እሱን ነው እያደረግን ያለ ነው።
ማህበረሰቡ ይሄን ያደርጋል።
እዝነት ማለት ይሄ ነው። ህይወቱ እያለ እዝነት ማለት ይሄ ነው።
አያገባኝ የሚል የለም ማለት።
አዎ አይልም። ሰው ለሰው ዋስትና ነው። ይሄ ስለሆነ ሁሉም የችሎታውን ያቅሙን ይሄን ማድረግ ማለት ነው። አቅማቸው በላይ ከሆነ ምናልባት አቅም ፈቅዶ የምታግዛቸው ከሆነ ምንም ችግር የለ፣ እኔ እችላለሁ አለሁ ትላለህ። ካልሆነልህ ግን ተባብረን ልጆቹን ማሳደግ፣ ያለውን ቤተሰብ ማገዝ፣ እገዛ፣ ሀዘን ማለት ይሄ ነው። ይሄን ሳናደርግ ግን አንድ ቀን አንተ እኮ ታመህ ዞር ብዬም ላላይህ ይችል ይሆናል። ምን እንደሆንክም ሳላቅ በሩቅ ተጠርቶ የሞተ ጊዜ ትመጣለህ። ሳሉ መታየት፣ ሳሉ መዋደድ፣ በምትችለው በምታገኘው ነገር ማገዝ። እኛ እንደታመመ ነው አንድ ሰው መታችሁ እዩት፣ መታችሁ እዩዋት አሟታል ብለን የምንናገር ቀድመን ነው። ከዛ በኋላ ገሌ ይምጣ ገሌ እንትን ይምጣ እያልን አንጠብቅም። የቀብር ስነ ስርዓቱን ማከናወን፣ ያለውን ነገር በጋራ ችግሩን መጋራት፣ ከዛ ወደ ስራችን።
ሲያርፍ በጥሩምባ ነው የምታስነግሩት? እከሌ አርፈዋል።
አይ እዛው አካባቢ ቅርብ ስለሆነ ይሰማል። ሰዋችን ቅርብ ነው። እዛው ያለው ሰው ይሰማል፣ ይሰማማል። በቃ ዛሬ ደግሞም ሲታመም ሁሉም ሰው ነው እየሄደ የሚያየው።
ስለዚህ እንትን ነው።
የሚገርምህ ሁሉም ሰው ህፃን አይቀርም ሄዶ ሲያይ ያውቃል። ያ ሰው ይዳን ይኑር ያውቃል። ጥሩምባም አያስፈልግም። እና ሚሾ እየደረደሩ ማልቀስ የለም። እንባ ማፍሰስ ግን አይቀርም። የተፈጥሮ ህግ ነው።
የተፈጥሮ ነው። አዎ።
እንኳን ማህበረሰቡ በፍቅር የሚኖር ማህበረሰብ ማንኛውንም ሰው አሁን ብታይ የማያዝን የማይዘገን ነው የለም።
የለም። አዎ።
ስለዚህ እንባ ማፍሰስ አይቀርም። ግን ወዮ እያሉ ደረትን እየደቁ ይህን ቀን ይህን ቀን እያሉ መቀመጥ የለም በአውራምባ። ይህም እንግዲህ እዝነት ማለት ሀዘን ማለት ህይወታችን እያለ ነው ብለን ነው እኛ የምናምነው። ለየት ይላል ያልኩ ለዚህ።
የአረጋውያን ደግሞ መንከባከቢያ አላችሁ።
አዎ።
እሱንስ እንዴት ነው የምታደርጉት? እንዴት ነው የምታዩዋቸው? ለምሳሌ በምሳሌ ብንወስድ አንድ አባት አንድ ቤተሰብ ውስጥ ይኖራሉ። ከዛ በኋላ አንድ ሰው በእድሜ ገፋ ይላል፣ ወይም ሁለት ሰዎች እድሜያቸው ይሄዳል። ከቤታቸው ወጥተው ነው ወደዛ የሚሄዱት ወይስ ወደ መንከባከቢያ?
አዎ ፈቃደኝነታቸው ተጠይቆ እኛ ልጆቻችን ጋር ሆኖ እገዛውን እገዙን እዚሁ ካሉ እዛው ሆኖ እናግዛቸዋለን። የሚፈልጉ ምንጊዜም እነሱ ጥሩ ሆኖ ተደስተው እንዲሄዱ ነው የምንፈልገው። እዛ ስላረግናቸው ስላላረግናቸው አይደለም እኛ የምንፈልገው። ባሉበት ሆኖ እዚያው እንክብካቤውን አድርጉልን ካሉ ባሉበት እንክብካቤ ይደረግላቸዋል። አይ እየተጨዋወትና አብረን ብንሆን ነው የምንፈልገው ካሉ ማዕከል አለ። ከማዕከሉ ይሄዳሉ። እዚያው የተመደበ ሰው አለ። ቁርስ የምታቀርብ፣ ምሳ የምታቀርብ፣ እንጀራ ጋግራ ወጥ ሰርታ አለ። ከዛ ጨርቃቸውን የሚያጸዳ፣ ገላቸውን ደግሞ የሚያጥብ፣ እሱን እሱን የሚያደርግ ደግሞ ሌላ ሰው አለ። ጽዳቱን የሚጠብቅ ደግሞ ሌላ ሰው አለ።
ነርስም ሁሉ አለ አይደል?
አዎ እ?
ነርስም ሁሉ አለ።
አዎ ነርሶችም አሉ እዛው ይከታተሏቸዋል እነሱም። እና ይህን እናደርጋለን ማለት ነው። ተመድቦ ሰው ይህንን ያደርጋል። ከዚያ ውጭ አይ ባለሁበት ሆኖ ካሉ ባሉበት ሆኖ ደግሞ እንንከባከባቸው። በፍቃደኝነት ነው፣ ተገደው አይመጡም። ደስ እንዲላቸው ነው የምንፈልገው። ለእኛ ማህበረሰብ ብቻ አይደለም ደግሞ ከጎረቤት ቀበሌ ያመጣናቸው አሉ። ፍቃደኛ ሆነው የሚንከባከባቸው ያጡ ያመጣናቸው አሉ። ምክንያቱም ለእኛ ብቻ አይደለም ተቋሙን ያቋቋም ነው፣ አቅም ነው የሚገድበን እንጂ ለሰው ልጆች ስለሆነ ሰብአዊነት ስለሆነ የምንሰራው አቅማችን የፈቀደውን አምጥተን እየተንከባከብን ነው ያለ ነው ማለት ነው።
ለሰው ልጆች
እና በዚህ አይነት ነው ራሱን ችሎ ኮሚቴ አለው የሚከታተል፣ ልብስ ሲያስፈልጋቸው የሚያስፈልጋቸውን ነገር የሚገዛ የሚያቀርብ ኮሚቴ አለው። በኮሚቴው አማካኝነት ወጥ እየተባለ
የሌሎች ቀበሌ ሰዎች ወይም ሌላ ወረዳ ሊሆን ይችላል ወይም በዙሪያችሁ ያሉ እናንተን እንደ ሃይማኖት ድርጅት ነው የሚያዩዋችሁ ወይስ እንዴት ነው የሚያዩዋችሁ ስትሰሙ?
እንግዲህ እነሱ የምንሰራውን ስራ ሲያዩ ይሄ እኮ በማንኛችንም ሃይማኖት የሚለውን በተግባር ያወረደ ማህበረሰብ ነው ይላሉ። እንደዛ ነው የሚሉት። በጣም ነው የሚወዱት የኛም በእርግጥ በአካባቢ ያለ ማህበረሰብ እንግዲህ እንዳታያው ነው። አንዳንዱ እንደ ድርጅት ይወስዳል። አንዳንዱ ደግሞ ጥሩ እኮ ነው እኛ እዚህ ቤተ ክርስቲያን መስጊድ ቢኖር መች ሰራንበት እናወራለን፣ ተግባሩን አንኖረውም፣ እነሱ ናቸው የሚኖሩት ይላል። እኛ ያው ባለንበት ሆኖ አንድ ፈጣሪ አለ ብለን ነው የምናምነው። እስትንፋስን ዓለምን እኛን ጨምሮ የፈጠረ አንድ ፈጣሪ አለ ብለን ነው የምናምነው። መስጊድ የሄደ መስጊድ ለመሄድ የፈለገ ቤተ ክርስቲያን ለመሄድ የፈለገ አንከለክለውም። ይሄ መብት ነው። ሃይማኖት ማለት የግል ንብረትህ እንደማለት ውሰደው። ፈጣሪ ጋር እገናኝበታለሁ ባልከው ትችላለህ። አብዛኛው ግን የኛ ማህበረሰብ ግን ብዙ አንዳንድ ቤተክርስቲያን መስጊድ የሚሄድ ቢኖርም በብዛት ግን የሚኖረው ማህበረሰብ ግን አንድ ፈጣሪ አለ። እምነት የሚገልጠው በበጎ ስራ ነው። ባለንበት ሆኖ ፈጣሪ አለ ብለን እናምናለን። ባለንበት ሆኖ እድሜያችንን አቆየው፣ የሰራነውን ባርከው፣ ባለንበት ሆኖ ይሰማናል ብለን ነው የምናምነው። አብሮን ነው ያለው ብለን እናምናለን። ይችን የሞቀ አየር እያወጣ እያስገባ አንድ ላይ አብሮን ነው ያለው እኛ ጋር አንድ ቀንም ተለይቶን ያውቃ ብለን አናስብም። ፈጣሪን መፍራት ፈጣሪን ማክበር ማለትም የሚወደውን ነገር መስራት ነው። እሱ የሚወደው ፍቅር ነው ብለን እናምናለን። በፍቅር እንድንኖር በሰላም እንድንኖር ይፈልጋል ፈጣሪ። እንድንጣላ እምነት ባለበት መቼም ጸብ የለም። እምነቱን ይዘነው ቢሆን ጸብ አለ የለም። ስለዚህ ማህበረሰቡ ደግሞ ይህን ነው የሚለው፣ በየትም ቦታ የእሱ መቅደስ እኛ ነን፣ ባለንበት ሆኖ የእሱ መቅደስ እኛ ነን ይላል እኮ መጽሐፍ ቅዱስ። የእኔ መቅደስ እናንተ ናችሁ ይላል። የእሱ መቅደስ እኛ ነን። ሁሌም አንድ ቤት ብቻ ሁነን ሂደን ሳይሆን እናገኘዋለን። በየትም ቦታ ሁሌም አብሮን ነው ያለው። የምንሰራትን ስራ ሁላ ፈጣሪን ፈርተን አብሮን ነው ያለው ብለን ነው እኛ የእሱ መቅደስ ነን ብለን እናስባለን። እና ይህን ሁነን ስለምንሄድ ያው እነሱ በተለያየ እንትን ሊወስደው ይችላል፣ የራሱን አመለካከት የራሱን አዎ ሰው ማለት ነው።
ሰው
ግን እኛ ግን ቆዩልን፣ እንደናንተ ብንኖር ኑሮ የት በደረስን ነበር ነው የሚለው ብዙ ሰው ይላል። ይሄንን የሚለው ይሄንን ነው።
የሚገርም ነው። የእንትንስ ሲያርፉ በህይወት ሳይኖሩ ሲቀሩ የሚቀበሩበት መካነ መቃብር አላችሁ ወይስ ደግሞ በአቅራቢያው ባለ መስጊድ ወይም ቤተክርስቲያን አካባቢ ነው የምታደርጉት?
አዎ የአካባቢው ሙስሊሙ ነው ብዙ የኛ አካባቢ።
እሺ።
እና ቀደምም ሲል ብዙ ሰው ከሙስሊም የተነሳ ነው ዙምራ ጋር ሲመሰርት ከሙስሊም የተነሳ ነው ብዙ። ኋላ ክርስቲያኖች ቢኖሩም መነሻው የሚያ ስለሆነ ነባር ቀብር አለ እዚያው እና ከዛው ሙስሊሞቹ የእነሱም ጎን የእኛም ጎን እዛው ነው ያለው።
Okay፣ እዛ እንደዛ ነው።
አዎ የሰው ልጅ እንደው አንድ ነገር ብለህ እንትን እንዳንድ ወይ ትስቅብኛለህ ወይ እንጂ የሰው ልጅ ሲኖር ነው እዚህ የሚጣለው እንጂ እዚህ አይጣሉም። አታስብ። ተስማምተው ነው የሚኖሩት። ተጣልተው እዚህ ነው
እዚህ ነው ጸቡ አይደል? እውነትሽን ነው።
እነዚህ ልጅ አይጣሉም። አይዞህ እዛው ነው ያለው።
አሪፍ ነገር እንዳነሳሽ ውሃ እየጠጣሽ በቃ። የአውራምባ ማህበረሰብ ምን ያህል ቁጥር አለው?
እንግዲህ ቁጥሩ 565 እንሆናለን። አሁን በተጨባጭ እዛው የምንገኘው እየኖረ ያለው ማለት ነው።
እየኖረ ያለ
ግን የማህበረሰብ አባል የማህበር አባል ብለን በሁለት መንገድ ስለከፈል ነው። የማህበረሰብ አባል በጣም በርካታ ነው ያለው እውነት ለመናገር ውጭ ሀገርም ውስጥ ሀገርም።
እስኪ የማህበረሰብ አባልና የማህበር አባል የሚለውን ለይልኝ።
አዎ የማህበር አባል ማለት እዛው መገኘት ይጠበቅብሃል። የስራውም የጥቅሙም ተካፋይ በኪሳራውም የሁሉም ተካፋይ መሆን አለብህ የማህበር አባል። የማህበረሰብ አባል ማለት ባለበት ይኖራል። ለራሱ ነው እየሰራ የሚኖረው። ሀሳቡን ግን ይደግፋል፣ ያስፋፋል፣ አምባሳደር ይሆናል። ይህንን አስተሳሰብ አሁን አንተ እንደምትለው ይስፋ፣ ለሁሉም ይድረስ፣ የነገር አስፈላጊ ነው እንደምትለው ሁሉም የድርሻውን ይወጣል ማለት ነው። እነዚህ የማህበረሰብ አባል ይባላል።
አሁን ፕሮፌሰር ሳሌም
የማህበረሰብ አባል ናት። እዛም ነበረች፣ የምስራችም ነበረች፣ የምስራች በላይነህ የምትባላለች ከኋላ ነበረች እና ብዙ ሰዎች አሉ በነገራችን ላይ።
ከኋላ ነበረች፣
እና የማህበረሰብ አባል እዚህ ምን ብለናቸዋል? የማህበረሰቡ አማካሪ ብለንም እዚህ እንደ ኮሚቴም አቋቁመናል። እና አሁን ይህን አንዳንድ ስራ ሲፈለግ ምን ሲፈለግ ያማክሩናል። እነሱም ምክር እንፈልጋለን። አስተያየት ትልቅ ሀብት ነው። ሀብት ማለት እኮ ሀሳብ ነው። ሀሳብ ልልህ ድሃ ነህ።
ልክ ነው።
ሀብታም ማለት ሀብት ማለት የአስተሳሰብ ሀብት ነው። አስተሳሰብ የሌለው ሰው ድሃ ነው። እኛ ድሃ የምንለው እሱ ነው። ትልቅ ሀሳብ ካለው ሀሳብ አለው እሱ ሀብት ማለት እሱ ነው። መንዝረህ መሬት የምታወርደው የምትሰራውም ሀሳብህን ነው። ስለዚህ ሀሳብ ትልቅ ሀብት ነው እና ስለዚህ እነሱ በሀሳብ ይደግፉናል። ምናልባት አሁን ወደፊት እያነሱት ያሉት እነሱም ምን እናርግ ለማህበረሰቡ በገንዘብ ሊሆን ይችላል እንዳል ተብሎ ብናውቅ የማህበረሰብ አባል ከሆነ አይቀር የምንደግፍበት ነገር ቢኖር ጥሩ ነው እያሉ ነው። እሱን አልወሰንም። ወደፊት ብዙ አንዳንድ ነገሮች እንትን ብለን በኢንተርኔት ምዝገባው የሚደረግበት በዛው ደግሞ አካውንትም ኑሮ አንዳንድ የሚደግፉበት ነገር ይኖራል ብለን እናስባለን። እና የማህበረሰብ አባል ማለት እንግዲህ ይሄ ነው። ውጭ ሀገርም ሊሆን ይችላል።
የማህበሩ አባል ደግሞ ማለት እዛው ያለ
እዛው ለስራውም ለሁሉም ተካፋይ መሆን አለ። እዛው መገኘት ይጠበቅብሃል። የማህበር አባል ከሆነና በሁለት ነው የከፈልነው። ሰው ሁሉም ሰው እዛ ሊኖር አይችልም። አስተሳሰቡ የሚሰፋው ደግሞ በዚህ መልክ ነው። ባለህበት ሆኖ አስተሳሰቡ ማስፋት ስትችል ነው። እና ለሁሉም ለዓለም የሚሆነውም ይሄ ሲሆን ስለሆነ የማህበረሰብ አባል የማህበር አባል ብለን የለየ ነው። ለዚህ ነው።
የሚገርም ነው። አሁን የማህበሩ አባላት ኢንዱስትሪ አይነት ነው ብዙ የምትሰሩት፣ ትሸምናላችሁ፣ ዘይትም ታመርታላችሁ አይደለ? እስኪ የምትሰሩትን ነገሮች።
አዎ፣ ሽመና ነው የመጀመሪያው ስራችን ሽመና ነው።
እሺ።
ያው እንግዲህ በሀገራችን አሁን አሁን እየተሻሻለ መጣ እንጂ ቀደም ሲል ሸማኔ ከሆነ ይናቅ ነበር። በሀገራችን ስንሰማ እኔ ከወላጆች በጣም ይናቅ ነበር ሸማኔ ከሆነ የአንድ ማህበረሰብ የሙስሊም አድርገው ይወስዱታል ሽመናን ማለት ነው። አዎ፣ ደግሞ እንደዚህ ብረታ ብረት የሚሰራ ምን የሚል ቀጥቃጭ የቀጥቃጭ ልጅ ይባላል። ቆዳ ምናምን የሚሰራ ደግሞ የፋቂ ልጅ ይባላል። እንደውም እንዳትጋቧቸው ሁላ ይባላል። ሰራተኛ ስለሆኑ ማለት ነው። እንዳትጋቧቸው ይባላል። ጥሬ እቃውን የሚጠቀምበት ማን ነው? ሁላችን። ምኑን ነው የጠላ ነው? ስራውን። ለምን ስራውን ጠላን? አገልግሎቱን ተጠቀም የምንገለገልበት ከሆነ ለምን ስራውን ጠላን ነው የምንል ደግሞ እኛ። እንደውም ሰርተው ባቀረቡልን ሊመሰገኑ ሊሸለሙ ነው የሚገባቸው እንዲህ ያሉ ሰዎች እንጂ ለምን ብለን ነው የተነሳ ነውና።
የሚያኮራ ነገርም ነው።
አዎ የሚያኮራ ነው። ሰርተህ በራስህ ማደር በራስህ መልበስ ኩራት አይደለም። ስለዚህ ይህን ነው እኛ ሽመና ላይ ነው ቀደም ሲል ስንሰራ የነበረው። እኛ እንደውም አንድ ጊዜ ምን አሉ፣ እናንተ እኮ ባለእጅ ናችሁ፣ እንደው ማን ሊጋባችሁ ይሆን? እንደው እዚህ ሸክላውንም ሁሉንም አትንቁም፣ ዝም ብላችሁ መስራት ነው አሉ። አይ እኛም እጅ የሌለው አንፈልግም በነገራችን ላይ አልናቸው። እጅ የሌለው ለምን መስራት አለበት፣ እጅ መኖር አለበት። ሙሉ አካል እያለው መስራት አለበት። አንድ ሰው ሙሉ አካል እያለው ለምን አይሰራም? ስራ እኮ ክቡር ነው በራሱ። ስራ ይኸውልህ፣ ስራ ስትለው ያስከብራል በራሱ። ለራስህ ለተጠቀምክ ራስህ ሰርተህ በውስጥህ ሰዎችን ልታስተዳድር ትችላለህ፣ ልጠቅም ትችላለህ። አንተም ትልቅ ደረጃ ልትደርስ ትችላለህ። ግን ክብር አለ ስለሰራህ።
ትክክል።
ካልሰራህ ክብር አለ የለውም? ክብር የለውም እኮ የማይሰራ ሰውና፣ ስለዚህ ያስከብራል፣ ያሳድጋል፣ ያኖራል። ስራ ሙሉ አካል እስከተሰጠን ድረስ መስራት አለብን። ስራ መናቅ የለብንም ብለን እናምናለን። እና ሽመና ነው የመጀመሪያው። ከዛ ደግሞ አሁን ዘይት እንጨምቃለን፣ የኑግ ዘይት እሱም አለን። ባልትና፣ ሽሮ፣ በርበሬ፣ ሌሎች ሌሎቹንም እንደ አጃ፣ ታልባ፣ ሱፍ እነዚህ እነዚህ ሁላ እናቀርባለን። ገበሬዎች እስከሆን ድረስ በአካባቢው ካሉ ገበሬዎች ጋር እየተነጋገርን ይህን እናቀርባለን ማለት። እንደውም እዚህ አዲስ አበባም አንድ ቅርንጫፍ አለን፣ ሳልተምረት ማርያም ውስጥ የገበያ ማዕከል አለ። እዛ እያመጣን ነው። አሁን ያው መንገዱ ስለሚያስቸግር ነው አልፎ አልፎ እንጂ ያው ስለ ሲያስቸግረን ይቆማል፣ እናመጣልና ሱቅም አለ እዛ ሸቀጣ ሸቀጥ የአካባቢው ማህበረሰብ እንዲያገኝ እዚያው አለን። ዶሮም አለን፣ ዶሮ እርባታ አለ፣ የጓሮ አትክልት አለ። እነዚህ እነ ማንጎ፣ ፓፓያ፣ ብርቱካን እኒህን የመሰሉት እናመርታለን። አዎ እዛው ትንሽ ስለሆነ መሬታችን ቡናም ትንሽ ብዙ ባይሆንም በሺዎቹ ምናምን እግር የሚሆኑ አሉን። እሱን እንሰራለን እና እነዚህ ናቸው ስራዎቻችን ማለት ነው።
ይህ አሁን 500 አካባቢ ማህበረሰብ አለው ብለናል። ይህ ሁሉ ሀብት ለምሳሌ እከሌ ሀብታም ነው፣ እከሌ ሀብታም ነው፣ እከሌ ድሃ ነው የሚባል ነገር አለ እናንተ ጋር ወይስ የአጠቃላይ ማህበረሰቡ ሀብት ነው?
የማህበር አባል ሆኖ የሚኖረው ሰው ሀብቱ ነው ሁሉም ነገር ማለት ነው። የምንሰራው ሀብቱ ነው። በጋራ ነው የምንሰራው። በጋራ መጨረሻ ላይ አመቱ መጨረሻ ላይ እንከፋፈላለን። የሚከፈለው ጥሬ ገንዘቡ ነው፣ ይሰራል። እኛ የተደራጀ ነው በማህበራት ኤጀንሲ፣ በክልሉ ኤጀንሲ ነው የተቋቋምነው። እውቅና ያለው ማህበር ነው። ገቢ ወጪ አለው፣ ሂሳብ ሹም አለው፣ ሰብሳቢ አለው። ዝም ብሎ አይደለም እና ኦዲት ይደረጋል። ከወረዳ መጥተው ማህበራት ኦዲት ያደርጋሉ። የእኛም ኦዲተሮች አሉ፣ የውስጥ ኦዲተሮች አሉን። ኦዲተር ተደርጎ ትርፍ ኪሳራው ታይቶ በየ6 ወሩ ኦዲት ይደረጋል። ምኑ ምኑ ተቋም ከስሯል፣ ምኑ ቀጥሏል። ዝም ብለህ አመት ሙሉ በኪሳራ መሄድ የለብህ፣ መታየት አለበት በ6 ወር ውስጥ። ስለዚህ እሱን ተሰርቶ ነው፣ ህጋዊ በሆነ መንገድ ነው፣ ዝም ብሎ ተደራጅቶ ነው፣ ዝም ብሎ አይደለም። እና ስለዚህ እሱ በየተቋሙ ያለው ገንዘብ ያዥ አለው። በገንዘብ ያዥ ነው አማካኝነት ይንቀሳቀሳል። Account አለው። በዚያ መሰረት ኦዲት ተደርጎ ትርፍ ክፍፍላችንን አስቀርተን፣ ማነው መንቀሳቀሻችንን አስቀርተን ለአባላት እኩል ይከፈላል። ጥሬ ገንዘቡ ማለት ነው። ከተከፈለ ምን ያህል ይብቃ ተብሎ ኦዲት ከተደረገ በኋላ ይወሰናል። አባላት ይወስናል። ይህን ያህል አለን፣ ይህን ያህል percent ኡን ለመንቀሳቀሻችን እናድርግ፣ ይህን ያህል percent ኡ ለክፍፍል ይዋል፣ ማንኛውን እናድርግ ተብሎ ይባላል። አይ ብዙ ክፍፍል ከምናደርግ ያለው ስራ እየሰፋ ቢሄድ ጥሩ ነው የሚለውን አስቦ ብዙ አይደለም ክፍፍሉ። ይህን ያህል አሁን ብነግርህ ጆሮህ ላይ ወስዶ ይችላል። መጀመሪያ ማህበሩን ስንጀምር ጀምረን በክፍፍል የመጣንበትን መንገድ ብነግርህ እንዴት ልትል ነው የምትችለው። ግን የመጣንበት መንገድ ስለሆነ ለእኛ 50 ብር በአመት ተካፍለን እናውቃለን። የሚገርም document ኡ አለ አሁንም። ግን ይሄ ማህበር ያድጋል ብሎ ነው የተነሳው። ማህበር ያድጋል። መጀመሪያ ዝም ብለህ በአንድ ነገር አይደለም፣ ዝም ብለህ ተስፋ መቁረጥ የለም። ያድጋል እንደርስበታለን ብለን ስለምናስብ፣ አንድነቱም ስላለ፣ ስራ ወዳድም ስለሆነ ማህበረሰቡ እንደሚያድግ፣ ማህበሩ ትልቅ ህልውናችን እንደሆነ ስለሚያምን፣ ከዛ በኋላ በአመቱ 200 ከዛ እያለ በ1,000፣ በ2,000፣ በ3,000 እያለ ቀጠለ። አሁን ግን አንድ ሰው እስከ 20,000 ድረስ ይካፈላል። አሁን የደረስንበት ይህን የምናደርገው ምንድን ነው? ተቋሞቹ መስራት አለባቸው፣ መስፋት አለባቸው። ነገ ትልቅ፣ አዎ፣ ትልቅ ማስፋፋት አለብህ። እዛው ላይ ጨምረህ ታላሰፋሁና ታላሳደግከው ነገ ትልቅ ትርፍ ለአሁኑ ብዙ ልንካፈል እንችላል፣ ግን ነገ በምን ይሰራል የሚለውን በማሰብ ይህንን እያሰብን ነው የምንሄደው። በግሉ ግን ሰው የማህበሩን ብቻ አይጠብቅም። መውጫና መግቢያ ሰዓት አለው። ጧት የማህበሩ በ2 ሰዓት እንወጣለን ለስራው፣ በ6 ለምሳ እንመለሳለን። በ7 ዙረን በ11 እንወጣለን። ከ11 በኋላ ሄደህ የግልህን ብትሰራ የራስህ ነው። ከሳምንት አንድ ቀን ደግሞ እሑድ እሑድ የማህበሩ አይሰራም። ምክንያቱም ሰው ዘመድ መጠየቅ አለበት። አንዳንድ የግል ጉዳዩ ይኖራል። እሱን ቤቱ ሽመና ሊሰራ ይችላል። ቤቱን ሊያጸዳ ይችላል። ከሳምንት አንድ ቀን የማህበሩ ዝግ ነው። በዛን ቀን ስትሰራ ብትውል፣ ከጧት ከማታ ቀደም ብለህ 2 ሰዓት ከመድረሱ በፊት ሽመና ብትሰራ፣ በየቤታችን ሽመና አለ። ዶሮ ማርባት ይችላል። ሰውን በማይረብሽ መልኩ ነው። ዶሮም ስታረባ ዝም ብለህ መልቀቅ ሳይሆን ራሳቸው ቤት ኑሯቸው እዛ ማርባት ትችላለህ። ንብ ማነብ ትችላለህ። ማህበሩም በማይጎዳ መልኩ ይቻላል የግልህን ማምረት። በዚያ መልኩ ማህበረሰቡ ይሰራል። ያው ምናልባት አቅማቸው የደከመ ሰዎች ካልሆነ በቀር ሌላው ሁሉም ገቢ ያገኛል፣ የተከለከለ ስለሌለው ሁላችንም እገሌ አግኝቷል፣ ሀብት አግኝቷል ምናምን ብሎ መመቅኘት የለም። እንኳን አገኘ እንኳን አገኘች ብለን እነሱ የሰሩትን መከተል ነው ብንችል፣ እሱን ነው የምናደርገው። ደስ ነው የሚለን እኛ ሰው ቢያገኝ ብለን ነው የምናምነው። እኛ እየበላን ደግሞ ትተውን አይበሉም።
ልክ ነው።
አዎ፣ እሱ ስለሆነ ሀብታችን ነው። ሀብታቸውን መጠበቅ፣ ሀብታቸው ለትልቅ ደረጃ እንዲደርስላቸው ማድረግ ነው እንጂ ምቀኝነት ስለሌለ ማህበረሰቡ የግሉ ደግሞ ለሁሉም ተሰጥቶታል እንዲሰራ በአቅሙ ስለሆነ በማይነካ መልኩ ማህበረሰቡ ገቢ ያገኛል ማለት ነው። እና
ራዕያችሁ ምንድን ነው? እስኪ አሁን እናንተ ተሳካልን የምትሉት ተሳክቶላችኋል። አሁንም ግን በቃ እዚህ ጋር ቢሆን ምን ልታዩ የምትፈልጉት ነገር?
ልናየው የምንፈልገው ነገር ትልቅ ራዕይ አለን። ሰው በሰላም እንዲኖር፣ በቃ እህቴ ወንድሜ ብሎ ተዛዝኖ በፍቅር ማንኛውም ሰው ሰውን ሳይሆን መፍራት ያለበት፣ አውሬ ነበር አይደል የሚፈራው? አሁን ምን እየፈራ ነው ሰው? ለምን ሰውን ሰው ሆኖ መፍራት ማለት ወዴት እየሄድን ነው? አውሬ ነው ወይስ ሰው? ምንድን ነን እኛ? ሰው የተባለው እኮ ጎጂና ጠቃሚን ያውቃል፣ በእቅድ ይመራል።
ጎጂና ጠቃሚዎቹን ያውቃል። እንስሳ የተባሉት ደግሞ ይሄን አያውቁም አይደል እንዴ? እኛ ሰው የተባልነው ከምን ነው የምንለየው ከነሱ? ስለዚህ ሰው ሰውን አክብሮ እህቴ ወንድሜ ብሎ በፍቅር እስካልኖረ ድረስ አልተሳካም። የኛ ገና ስኬት የምንጠብቀው እሱ ነው። ሁሉም በፍቅር እንዲኖር የሰላምን ዋጋ አጣጥሞት እንዲኖር እንፈልጋለን። መተማመን ማለት ምንድን ነው? ፍቅር ማለት ምንድን ነው? ሰላም ማለት ምንድን ነው? ይህን አጣጥሞት እንዲኖር ነው፣ ምድራዊ ገነት እንዲኖር እንፈልጋለን። ሁሉ የእኛ ስኬት ይሄ ነው። እየታገልን ያለ ነው። ወሰዱት አልወሰዱት ሳይሆን የአቅማችንን አይ ገሌስ አልወሰደውም እንዲያ ትናንት ሰምቶት ነበረ ዛሬ ትቶት ነው ብለን አንተውም። እስካለን ድረስ እንታገላለን። ይህን አስተሳሰብ ለትውልድ ለማስተላለፍ እኛ የምንኖረውን ይቻላል ደግሞ ኖር ነው አይደል? እኛም እኮ ሰው ነን። ከየትም ፕላኔት አልመጣንም። ሰው ነን እኛ። ከዚያው ከሙስሊሙም ከክርስቲያኑም የተሰባሰበ ሀሳቡን የወደደ ከየትም አልመጣም። ሰው ነን እኛም እና ይቻላል ነው። ዙምራ አንድ ሰው ነው። እዚያ ማህበረሰብ ፈጠረ፣ እኛም ኖር ነው። አሁንስ ሌላው የማይኖርበት ምክንያት ምንድን ነው? ይቻላል። በአንድ ጊዜ ላይሆን ይችላል። ቀስ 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 እያሉ ግን አስተሳሰቡን ማስፋት ይቻላል። ሰላሙን መኖር ይቻላል። እኛ የምንኖረውን ሰላም ሌላው እንዲኖር እንፈልጋለን። ይሄ ነው የእኛ ራዕይ ስኬት። ዙምራም እቅድ ተሳካ ወይ ይሉታል። አንድ እርምጃ ይላል። ወይ የሚጠይቀኝ ባገኘሁ ወይ የሚሰማኝ ባገኘሁ ብዬ ያጣሁትን ቢያንስ የሚጠይቀኝ አግኝቻለሁ። አልፎ አልፎም ደግሞ አሁን በተለይ ይሄ በስራ ክፍፍል ላይ ያለው አሁን ብዙ ወንዱ እየሰራ ነው። ለእውነት እኔ አሁን በዚህ በ social media ም ሳይ በጣም እየገረመኝ ነው። ጥሩ ነው። አሁን ዙምራ ካንተ እኮ ነው የወሰድነው ይሄንን እያሉ ከእናንተ ነው እያሉ ይነግሩናል። እና ይሄ ጥሩ ነው። ይሄ ራሱ አንድ እርምጃ ነው። ወደፊት ደግሞ ቤት ውስጥ ኑሮውን አስተካክሎ መኖር እኮ ትልቅ ሰላም መኖር ነው። ስለዚህ ይህን አሁን በብዙ መንገድ ከእናንተ ወስደ ነው እያሉ ነው። እና ይሄ አንድ እርምጃ ነው። ወደፊት ደግሞ ሁሉም የሰው ልጅ ሰምቶኝ በሰላም ሲኖር ደግሞ እቅድ የተሳካላለሁ ነው የሚለው የማህበረሰቡ ራዕይ። ይሄ ሰላምና ይሄ ስራ ወዳድነት ሰርተን እንድናድር ሙሉ አካል ሰጥቶናል። ሰርተን እንድናድር ስንፍናን አስወግደን ሰርተን ውሸትን፣ ምቀኝነትን አስወግደን ስለማይጠቅመን በሰላም የምንኖርበት ነገር መኖር ይሄንን ነው ህዝቡ እንዲኖረው የምንፈልገው። ራዕያችን ይሄ ነው።
የጋሽ ዙምራን የማህበረሰቡ ወይም የማህበሩም የማህበረሰቡም አባል አብሶ የማህበሩ አባል እንዴት ያያቸዋል? እንዴት ነው የሚያያቸው?
አዎ ዙምራን የሀሳብ አባት ነው። አየህ፣ የሀሳብ አባት ነው። በፍቅር እንድትኖር በሰላም እንድትኖር መጀመሪያ እሱ ስለሆነ የጀመረው ይሄ ትልቅ ነገር ነው። የእኛን ወላጆችም ዘወር ብለን የምናመሰግንበት ነገር አለ። በእርግጥ ለምን ብትለኝ ይህንን ተቀብሎ መሄድ አካባቢ ማህበረሰብ ሲያገልህ ያጠፋህ መስሎት የተበላሸ መስሎት ይህን ሲልህ ይህን ሁላ ተጋፍጦ እነሱን መቀበላቸው ትልቅ ነገር ነው። እኔ ይገርመኛል። የወላጆቻችንም ግን ማህበረሰቡ ግን ዙምራን እንደ አባት ነው የሚያየው። ሁሉም የሚለው ባቤ ነው። የሚገርምህ ነገር ባቤ ነው የሚለው። ምክንያቱም ይሄ አዎ የሀሳብ አባት ነው። ዛሬ ዝም ብለህ ስታስብ የደረስንበት እንኳ ላይ ስታይ ልጆችህን ቤተሰቦችህን መምራት ያቃተበት ጊዜ ነው። ይሄ ደግሞ ገሌ ወንድሜ እህቴ ሳይል የሰው ልጅ ብሎ መክሮ ቁጭ ብሎ መክሮ ይሄ ነገር ጥሩ ነው፣ ይሄን ነገር ያዙት፣ ይሄ ነገር እንዳይበላሽ አማካሪ ሆኖ አሁንም ጉልበቱ ሳለ ሰርቶ አሁን ደግሞ ቢደክመውም ደግሞ በሀሳቡ እያገዘ የሀሳብ አማካሪ ሆኖ ነው ያለው እና ይህንን በጣም ነው የሚሳሳለት ማህበረሰቡ እውነት ለመናገር ማለት ነው። ለምን የሀሳብ አባት ነው። እነዚህን ጥሩ የሆኑ ሀሳቦች እንድንኖራቸው ራሳችን ደስተኛ ሆነን እንድንኖርባቸው የሆኑት መጀመሪያም ሀሳቡን ያመንጩ ስለሆነ ይሄ ትልቅ ነገር ነው። በጣም ነው የሚያከብረው የሚያየው እንደ ትልቅ አባት ነው ለማለት ነው።
ምን ይሰማችኋል? አሁን ከተማው የጦር ወሬ ይሰማል፣ እንትን አለ፣ ጦርነትም አለ፣ ሰላም አለመሆን አለ፣ ሰው በፍርሃት ውስጥ አለ እና ይህን ስትሰሙ የእናንተ ምድርን ገነት ላይ የመኖር አይነት አኗኗር እየኖራችሁ ነው። ምንድን ነው የሚሰማችሁ? እስኪ።
ሀዘን ነው። ሀዘን ይሰማሃል። ሰው በፍቅር ካልኖረ ሀዘን ነው የሚሰማህ። ምድራዊ ገነት መኖር ስንችል ተወያይተን በውይይት መፍታት ስንችል ለምን ይሄ ሆነ ብለህ ሀዘን ይሰማሃል። እንደ አንድ ሰው ሀዘን ይሰማሃል። እኛ ደግሞ በፍቅር ነው የምንኖረው፣ በሰላም ነው የምንኖረው። ይሄ ሰላም ሌላውም ላይ ደፍርሶ ስታየው ከራስህ እንደደፈረሰ ነው የሚሰማህ። ይህ ከባድ ነው። ሰው ሀብት ነው። ሰው ወንድም ነው፣ እህት ነው። ሁሉም በሰላም እንዲኖር እንፈልጋለን። ስለዚህ ለማንኛውም ሰው ይህንን አስተሳሰብ አስፍተን እንድንኖር ነው የምንመኘው እና ሀዘን ነው የሚሰማህ። ምንም ማድረግ አይቻልም።
አሁን የአውራምባ ማህበረሰብ ምን እንድንረዳላችሁ ትፈልጋላችሁ?
አሁን የሆነ ጊዜ በጣም ስለ እናንተ እንሰማ ነበር። አሁን ግን እየሰማን አይደለም ብዙ። እና ምን መታገዝም ከሆነ ምን ማድረግ አለብን ይሄን ለማድረግ? ይሄ ሀሳብ ገዢ ሀሳብ ነው፣ ለሁሉም የሚያስፈልግ ነው። እንደውም ምናልባት ሀገራችን በዚህ ሀሳብ ብትጠመቅ፣ በዚህ በስራ ወዳድነት፣ በፍቅር፣ በሰላም፣ በአብሮነት፣ በመተሳሰብ ባሉት አይነት ቢሆን ምን ያህል ልናድግ እንደምንችል ግልጽ ነው። እና ምን እንድናቅላችሁ ትፈልጋላችሁ? ወይ ምን ብናግዝ፣ ምን ብናረግ ደስ ይላችኋል?
አዎ፣ ምን ብታረጉ ደስ የሚለን ምንድን ነው? መቼም አሁን እያንዳንዱ የራሱ በችሎታው በአቅሙ የራሱ ሚዲያ አለው። ስለዚህ ይህንን በዚህ ማስፋፋት፣ ሌላው ደግሞ ማህበረሰቡ ደግሞ የበለጠ የሚኖረው ሰው ደግሞ የበለጠ ልክ እንደናንተ ኑሮት ሚዲያ ኑሮት ደግሞ የበለጠ በዓለም ውስጥ በህዝቡ ውስጥ ለመግባትና ይሄ አስተሳሰብ እንዲሰፋ፣ ይሄ እንዲሰፋ ስለሆነ አላማችን፣ ይህንን ደግሞ በምን መልኩ አድርገን ብለን እናንተ ጋር ተመካክረን የሚሰፋበት ነገር ቢኖር፣ ይህ አስተሳሰብ እንዲሰፋ ነው እኛ የምንፈልገው። ይህን አስተሳሰብ ለማስፋት ደግሞ እናንተ ታስፈልጉናላችሁ። ማንም ሰው ለማንም ሰው ያስፈልገዋል። ደግሞ በተለይ ደግሞ ባለሙያው ደግሞ ያስፈልገዋል። ሁሉም ሰው የምንፈልገው ቢሆንም ደግሞ ያስፈልገዋል እና ይህንን ወደፊት እንደ ቁጭ ብለን የምንነጋገርባቸው ቢሆን ማህበረሰቡ የሚፈልገው ነገር አለ ከእናንተ። ስለዚህ ይሄ ነገር ደግሞ እንዲወጣ ስለምንፈልግ ይህን ብንተጋገዝ ደስ ይለኛል። የሚፈልጉም ልጆች ስላሉ ይህን እንዲሰሩት ይፈልጋሉ። ምክንያቱም ተምረዋል፣ ደርሰዋል፣ አድገውበታል። ይህ አስተሳሰብ ደግሞ ይሄ ትልቅ ማህበረሰብ ደግሞ ለሌላው መድረስ ሲችል ዝም ብሎ አንድ ቀን ሁለት ቀን ብቻ ተነግረ ሆይ ሆይ ተብሎ እንዲቆም ሳይሆን ዘላቂነት ኑሮ እንዲሰፋና በሁሉም ተደራሽነት እንዲኖረው እንፈልጋለን። ይህን ደግሞ በጋራ መስራት እንዳለብን ይታየኛል እና ልታግዙን የምንፈልገው
በዚህ ረገድ ነው። በጣም ጥሩ። አሁን ሰው ሌላ ሌላ ሰው ውጭ ሀገርም ያለ ሊሆን ይችላል፣ የማህበረሰቡ አባልም ሊሆን ይችላል። ላግኛችሁ ቢል በምን ሊያገኛችሁ ይችላል? ለማገዝም ቢፈልግ የሆነ ነገር የራሴን ሙያዊም ወይም በገንዘብም ሊሆን ይችላል አስተዋጽኦ ላድርግ፣ ሀገሬን ላግዝ ወይም ማህበረሰብ ልደግፍ ቢል እንዴት ሊያገኛችሁ ይችላል?
ትክክል ነው። የኛ website አለ፣ በኢንተርኔት ውስጥ አለ።
Website ኡ
የኛ የራሳችን፣ አዎ፣ ዩቲዩብ እኮ አለን። ትንሽ ብትሆን ጀምረናታል። እናስፋት ነው እንጂ አለ። ሙያውም ሁሉም ስለሚከብድ ነው ዝም ብሎ ብዙ እንትን አላልነውም እንጂ አለ። በዛ ውስጥ አለ፣ ስልኩም አለ፣ አድራሻችን ተቀምጧል፣ ኢሜልም አለን፣ እዛው ውስጥ አለ፣ ሁሉም ይገኛል ማለት ነው። እና ትክክል ነው። እኛ አሁን እንደውም እዚህ አዲስ አበባ እንደው ካነሳኸው አይቀር እኔም መግለጽ የምፈልገው እዚህ አንድ ስራ አስበናል። አንድ ፕሮጀክት አለን። መሬትም እንደዚያው መንግስት ጠይቀን ተቀብለናል። እና እሱ ምንድን ነው ያሰብነው? ይህንን በጎ አድራጎቱን ይህንን እሴት ማስፋት ስለምንፈልግ እሱ እንዲሰፋ እንፈልጋለን። አሁን ወደ አውራምባ መሄድ ያልቻለ ሰው እዚሁ የአውራምባ ምድጃው አለ የምናስተምረው። ሌላው እዚሁ አሁን ከተማ ውስጥ አሁን ኤሌክትሪክ ምድጃ ገዝቶ የማይችል ሰው በዛች መስራት ይችላል። በጭቃና በአመር ነው። እሱን ማሰልጠን፣ ሽመናውን ማሰልጠን እንፈልጋለን። እንዲማር ማድረግ እንፈልጋለን። እዚህ የግብርናውን እንደው ተማሪዎቹ መጥተው እዛ ዶሮ እንዴት እንደሚረባ ምን ምን ቢያውቁ፣ እንደው ስለ ግብርናው የማህበረሰቡን እሴት ቢያውቁ እንዳንድ ክፍለ ጊዜ የምናሰለጥንበት፣ የሙያ አቅም የምንፈጥርበት እና እሱን ግንባታ ማድረግ እንፈልጋለን። የአቅም ግንባታ ሴቶች ላይ ብናስተምር ሴቶች ራሳቸውን እንዲችሉ እንዲያውቁ፣ ምክንያቱም የሚኖረው ማህበረሰብ ደግሞ ሲያስረዳ ይቻላል ብለህ ወደ ስራው ትገባለህ። እንደዚህ ብለህ ማስተማር ብቻ ከሆነ ያስተምራል ደግሞ ጥሎ ደግሞ እሱም እንደዛው እያለ ነው የሚቀጥለው። እና የሚኖረው ማህበረሰብ ደግሞ ይሄን ቢያስተምር ምናልባት ይሰፋል፣ ጥሩ ነገር ይፈጠራል ብለን እናምናለን። እና አሁን እዚህ የካባዶ ላይ ነው የሰጡን ቦታውን፣ 1528 ካሬ ሜትር ነው። እሱን አሁን አጥር ይፈልጋል፣ ከአጥሩ ጀምሮ ይፈልጋል። እኛ አሁን ባለው አቅማችን አሁን የህዝብም ነው፣ ለህዝብ ደግሞ ሁላችንም መተባበር አለብን። ይሄ ተቋም ለህዝብ ነው።
ትክክል ነው።
ነገም ብዙ ሰዎች የምናበቃበት ነው ብዬ አምናለሁኝ። ሰላም ላይ መስራት እንፈልጋለን። ስለዚህ አሁን ቅድም በርካታ ነገሮች ስጠይቀኝ ነበር። እነዚህ እንዲሰፉ እንፈልጋለን በአጠቃላይ። እና የማህበረሰቡን እሴት ለማስፋት ደግሞ ይሄ ትልቅ ነገር እንደ library ም እዛው ውስጥ ቢኖረው፣ ሰው ሄድ ብሎ ሻይ ቡና ብሎ እዛው የማህበረሰቡን እሴት ተረድቶ አውቆ አንብቦ ቢመጣ፣ ወጣም ብሎ እንደ መዝናናትም አድርጎ ትምህርቱንም ይዞ ቢመጣ የሚል ሀሳብም ስላለን ነው አሁን ይህን ነገር እዚህ ለመጀመር የተነሳሳ ነው። እሱን እየሰራን ያለ ነው።
ወደፊት ግንባታም ይፈልጋል። ውጭ ሀገርም አገር ውስጥም ያለ አቅሙ የፈቀደው ብንተጋገዝ ነው ያን ብንሰራው ለህዝብ ነው። ነገ ልጆቻችንን ትውልድን የምናበቃበት ነው። ሰው ላይ ነው መስራት እኛ የምንፈልገው። ስለዚህ እስካሁን ድረስ በክልሉ ውስጥ ነበር ስንሰራ የነበረው። እዛ ብቻ ተገድቦ መቅረት የለበትም ብለን ነው ወደዚህ ሀሳቡን የ50 ዓመታችን ጊዜ ነው ሀሳቡን ቀደም ብለን ነበር እቅዱን የያዝነው። ያኔ ሀሳቡን አመጣን፣ መሬቱን ጠየቅን፣ በ process ቆየ፣ አሁን እዚህ ደርሷል። እና በዚህም ተጋግዘን ለህዝብ እስከሆነ ድረስ አረጋውያንን ብንንከባከብበት ለህዝብ ነው፣ ትውልዱን ብናስተምርበት ለህዝብ ነው፣ ለትውልድ ነው። እና ሰው ላይ ብንሰራ ይህን ሰው ላይ ማህበረሰቡ ላይ የተሰራውን ስራ ሌላም ላይ ትውልዱ ላይ መስራት እንፈልጋለን። እና ይህንን በደንብ እናንተ ከጎናችሁ ሁናችሁ እንደ አስፍተነው ትልቅ ነገር ብናይ ወደፊት ደግሞ ይሆናል። የሚገርም ነገር በምንም ነገር ለምንድን ነው ይሆናል የምልህ ማህበረሰቡ ኑሮታል። የተኖረ የተፈተሸ የተሞከረ ነገር እኮ ነው። አዲስ የምትሞክረው ነገር ቢኖር ምን ይገጥመኝ ይሆን፣ ይሳካል አይሳካም ትል ነበር። ይሄ ደግሞ የተሞከረ የተፈተሸ ነው። ከዚህ ወዳ ሞዴል ሊሆን እንዴት ነው የሚችለው? ኑሮ ማሳየት አይደል? ኑረኸው ያን ነገር ኑረኸው ማሳየት። ስለ ሴቶች እኩልነት ስናወራ በእውነት ከአውራምባ ውጭ ምሳሌ የሚሆን አለ ወይ ብዬ ነው የማስበው። አውራምባ ውስጥ ማነው ኢትዮጵያ ውስጥ ሆነል የማይሆን ነገር የለም፣ ኑረነዋል። እና ስለዚህ ይህንን አስተሳሰብ በጋራ እንተጋገዝና እናስፋው፣ እንኑረው። ምክንያቱም እኔ አሁን ዝም ብዬ ሳስብ ያልሞከርነው ነገር የለም። የክፋት ጥግ እስቲ ምኑ ነው የቀረን? በጎው እስቲ በጎውን ሰርተን እንየው የሚል ለሁላችንም እንደ ይህንን ብናስበው እላለሁኝ። እኔ እንደ አስበ ነው ሁላችንም ከጠየቅከኝ ሀሳባችን ራዕያችን ይሄ ስለሆነ እንደ ይህንን ብናሰፋው የሚል ነው ያለኝ። አመሰግናለሁ። ግን ስለጠየቅከኝ በጣም ነው የማመሰግነው።
ምንም አይደል እናንዬ፣ የምናረጋለን። ውድ የራይዛፕ ቤተሰቦች፣ የአውራምባን website ዝርዝር ነገሮች የምታገኙበትን ዩቲዩባችን ላይ እናስቀምጥላችኋለን። ልታግዙ ብትፈልጉ ውጭ ሀገር ያላችሁ፣ እዚህም ያላችሁ፣ በገንዘብም በእውቀትም በጉልበትም ልታግዙ የምትፈልጉ ሰዎች ብትኖሩ በዛ website ኡ ላይ በምታገኙት መረጃ ገብታችሁ እገዛችሁን ልታደርጉ ትችላላችሁ።
በጣም ብዙ ነገር ነው የተጫወትነው። ወደፊትም አንድ እኔ እዚህ የማስቀምጠው በዚህ ብቻ በቃለት አለቀ የምንል አይደለም። ወደፊትም እየተገናኘን በብዙ መልኩ ቁጭ ብለን ተወያይተንበት የምንተጋገዝበት ነገር ይኖራል ብዬ አስባለሁኝ እና ይህ ትልቅ ነገር ነው።
የእኛ ህልም፣ የራይዛፖች ህልም role model ኦችን ማጉላት፣ ሰዎች የተሻለች ኢትዮጵያ መፍጠር፣ ተነሽ ኢትዮጵያ ማለት ነው ራይዛፕ ኢትዮጵያ ማለት። እና ያለ የተዳፈነ እውቀት፣ አገር በቀል እውቀቶች አሉን፣ የተዳፈነ ብዙ ነገሮች አሉን። ግን እንዳለመታደል ሆኖ የእኛን እንቁ ሰዎች ማክበር ብዙ አልተማርንምና እነሱን ማክበር፣ እንዲህ አይነት ነገሮች ስጋ ለብሶ ማየት ህልማችን ነው። ስለዚህ ክብር ነው የሚሰማን ከእናንተ ጎን ብንቆም።
ነው። እኛም እናመሰግናለን። አዎ፣ ኢትዮጵያ የሁላችንም ነች። ለገሌ ለገሌ ብለን የምንተወው አይደለም፣ ሀገራችን ናት። ሁላችንም ይመለከተናል። የምንችለውን ሁሉ አሻራችንን ጥለን ማለፍ ግድ ይለናል። ምክንያቱም ከተወቃሽነትም ለመውጣት ትውልድ እኮ ይወቅሳል። እነማን ነበሩ በዚህን ጊዜ እነማን ነበሩ ብለን መወቀሳችን የማይቀር ነገር ነው። መጥፎም ከሰራ መወቀሳችን አይቀር፣ ጥሩ ከሰራን መወቀሳችን አይቀርም እና ስለዚህ አሻራችንን ጥለን ብናልፍ፣ ለበጎ ነገር ብንነሳሳ፣ ቀስ እያልን በአንድ ጊዜ ላይሆን ይችላል፣ ግን እያሰብን ነው ወዴት እየሄድን ነው፣ ለትውልዱ ምን አይነት ሀገር ነው እያስረከብነው ያለው፣ ምን አይነት ሀገር ነው የምንሰጠው የሚረከበው የሚለውን እያሰብን ሁላችንም እንደው ለሀገራችን ሁላችንም ብንታገል ለሰላም አንድ ሰው ሁለት ሰው ብቻ አይደለም፣ ለመንግስት የምንተወው ለእንትና የምንተወው አይደለም። ሰላምን ለማምጣት ሁላችንንም ይጠይቀናል። ሁላችንም ስለሚጠይቀን ሁላችንም ብንታገልና ሰላሙን አምጥተን እፎይ ብለን ምድራዊ ገነት ብንኖር የሚሻለን ይሄ ስለሆነ ከጸብ ምንም የሚገኝ ነገር የለም። ጥፋት ነው የሚመጣው፣ ጥፋት ነው። ስለዚህ እንደ ይሄንን ሁላችንም ብንገነዘብ ነው የምለው። እኔም በጣም ደስ ብሎኛል፣ በመጋበዝህ ደስ ብሎኛል። ስለ አውራምባም ደግሞ በደንብ ማወቅህ በጣም አስደስቶኛል። እዚህ ድረስ በማወቅህ ደስ ብሎኛል። እኔም እና ወደፊትም ብዙ ነገሮችን በጋራ እየተነጋገርን እንሰራለን። የሁላችን ውጤት ይሆናል ብዬ አምናለሁኝ። አመሰግናለሁኝ።
ከልብ አመሰግንሻለሁ። ቤታችን ድረስ ስለመጣሽ፣ ስቱዲዮአችን መጥተሽ ይህንን ራዕያችሁን ስላጋራሽን፣ ስላስተማርሽን፣ አውራምባንም ደግሞ ስላስተዋወቅሽን፣ የእኛም የእውነት ራዕያችን በመንፈሱ፣ በአካሉ፣ በአእምሮ የበለጸገ ማህበረሰብ መፍጠር ነው፣ which is አውራምባ ማለት ነው። እና ይሄ ስለሆነ በጋራ ተጋግዘን እንሰራለን ብለን እናምናለን። በደንብ እንገናኛለን። ካሁን በኋላም እናመሰግንሻለን በመካከላችን ስላለሽ።
እኔም አመሰግናለሁ።
ስለተከታተላችሁን፣ ስለተማራችሁ፣ አውራምባዎችንም ደግሞ ያወቃችኋቸው ስላስታወሳችሁ፣ ያላወቋቸው ደግሞ ስለምታውቋቸው ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ። ሳምንት ከሌላ እንግዳ ጋር እንገናኛለን። ቸር ሰንብቱ።